በዚህ ሰዓት ተጀምሯል።
ሰላም የተወደዳችሁ በያላችሁበት እንደምናድራችኋል። ማህበራዊ ጉዳዮቻችን እንደተጠበቁ ናቸው። እንግዳ ጋብዘን ተጨማሪ ሀሳቦችን የምናነሳባቸውም እንደዛው የቢዝነስ፣ የስፖርት፣ የማህበራዊ ትስስር ገጽ በዓለም አቀፍ ጉዳይ የተሰሙ የተመራረጡና እኛ የምናጋራችሁ መረጃዎችን ይዘን እስከ 2 ሰዓት ከ30 ድረስ የምንዘልቅ ይሆናል።
አዎ፣ በቅድሚያ ግን ያው ዋና ዋና ጉዳዮቻችንን ለተመልካቾቻችን እንንገራቸው።
መልካም ብለሻል። አንቺ ጋር መጀመር እንችላለን።
እሺ፣ ስፒድ የትምህርት ፕሮግራም ተማሪዎች በአንድ ዓመት ሶስት ክፍሎችን እንዲጨርሱና በቀጣይ ዓመት ከኩዮቻቸው ጋር እንዲማሩ በማድረግ ውጤት እየተገኘበት መሆኑ ነው የተገለጸው።
በኢትዮጵያ እየተሰሩ ያሉ የክር ጥበቦችን በአብዛኛው ሀገራዊ ማንነት የያዙ እንደዚሁም ባህሎችና ታሪኮች የሚያስተዋውቁ የሚንጸባረቁባቸው የሆኑ ስለመምጣታቸው የተገለጸበት አንድ ዘገባ አለን። ይሄ ጉዳይ ማለት ከስነ ጥበብ ዘርፎች የሚመደብ ነው እና እንዴት በሰፊው በኪነ ጥበብ ዘርፉና በኪነ ህንፃ ዘርፉ ላይ ማጎልበት እንችላለን የሚሉና ተያያዥ ጉዳዮችን የምናነሳበት ሌላኛው ርዕሰ ጉዳያችን ሆኖ ይዘልቃል።
ወደ ደቡብ አፍሪካ ስንወስዳቸው ኬፕታውን ከተማ ሶስተኛው የዓለማችን የቱሪዝም ከተማ ተብላ ተመርጣለች።
የቪየትናሙ መሪ የነበሩት ሆቺሚንህ የተወለዱት በዚህ ቀን ነበረ። በፈረንጆቹ 1890 ግንቦት 19፣ በኢትዮጵያ አቆጣጠር ደግሞ ግንቦት 11 ቀን። ይህን እለቱን በታሪክ የመረጥነው ጉዳይ ነው። በሰፊው እንመለከተዋለን ወደ በኋላ ላይ።
አዎ፣ ይህንና መሰል ዝግጅቶቻችንን ከኛ ጋር ሆነው መከታተል ይችላሉ። በቅድሚያ ግን አጫጭር ዜናዎች የሚነገሩበት ሰዓት ላይ ነው።
አዎ፣ ባልደረባችን ሞላ አለማየሁ የተመራረጡ ጉዳዮችን ይዞ እዚህ ስቱዲዮ እየጠበቃችሁ ነው። ጤና ይስጥልን ሞላ፣ እንዴት አደርክ?
ጤና ይስጥልን፣ እንደምን አደራችሁ?
አለን ይመስገን። መቀጠል ትችላለህ።
መልካም። የአንድ ሰዓት አጫጭር ዜናዎችን እነሆ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የተሻለ አገልግሎት መስጠት እንዲያስችሉ የታደሱ የሳምባ ካንሰር ምርመራ ክፍሎች በይፋ ተመረቁ። በክፍሎቹ በዘመናዊ ቴክኖሎጂ የሚታገዝ መመርመሪያ መሳሪያም ተተክሏል። ሀገር አቀፍ የሳምባ ካንሰር ምርመራና ቁጥጥር ፕሮጀክት ከ2 ዓመት በፊት ወደ ስራ ገብቷል። ፕሮጀክቱን ተግባራዊ ለማድረግ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲና ጤና ሚኒስቴር ስምምነት ተፈራርመው ነው ተግባራዊ መሆን የጀመረው። ፕሮጀክቱ ዓላማው በካንሰር ዙሪያ ግንዛቤ መፍጠር ሲሆን የአቅም ግንባታ ስራዎች በተለይም በዘርፉ የሚሰጡ የጤና አገልግሎቶችን ማጠናከር ይጠቀሳል። ጥናትና ምርምሮችን ማድረግ ሌላው የፕሮጀክቱ ዓላማ ሲሆን በመስኩ የሚሰራውን ስራ የሚያጠናክር መሆኑንም ነው የተገለጸው። የካንሰር ሶሳይቲው ፕሮጀክቱን ተግባራዊ ለማድረግ ከተለያዩ የግብረሰናይ ድርጅቶች ጋር በጥምረት እየሰራ መሆኑና 1.8 ሚሊዮን ዶላር በጀት እንደተያዘለት ተጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። በደቡብ ክልል ደራሼ ልዩ ወረዳ በቅርቡ በተከሰተው ግጭት እጃቸው እንዳለበት የተጠረጠሩ 300 በላይ ግለሰቦች በሕግ ቁጥጥር ስር መዋላቸውን የደቡብ ክልል ፖሊስ ኮሚሽን አስታወቀ። የደቡብ ክልል ፖሊስ ኮሚሽነር አለማየሁ ማሞ እንዳስታወቁት ከሚያዝያ 18 2014 ዓ.ም ጀምሮ በደራሼ ልዩ ወረዳ በታጠቁ ጸረ ሰላም ኃይሎች ጸጥታ ችግር በመከሰቱ ከፍተኛ የሆነ ሰብአዊ፣ ኢኮኖሚያዊና ማህበራዊ ቀውስ ተከስቷል። ይህን ተከትሎም የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ኮማንድ ፖስት አካባቢውን ለማረጋጋትና የሕግ የበላይነትን ለማረጋገጥ ከህብረተሰቡ ጋር ሲሰራ ቆይቷል። የወረዳው ሕዝብ ከጸጥታ ጥምር ኃይል ጋር ባደረገው ትብብርም ለአካባቢው ቀውስ እጃቸው ያለባቸው 316 ተጠርጣሪዎች በሕግ ቁጥጥር ስር ሲሆኑ በርካታ የጦር መሳሪያዎችም መያዙን ገልጸዋል። እንደ ኮሚሽነሩ ገለጻ በአሁኑ ሰዓት የመንግስት መስሪያ ቤቶች በከፊል ስራ የጀመሩ ሲሆን የህዝቡ ማህበራዊ እንቅስቃሴም ወደ ቀድሞ እየተመለሰ ይገኛል ብሏል። ኢዜአ በመረጃው። ከውጪ ሩሲያ 34 የፈረንሳይ ዲፕሎማቶችን አባረረች። የፈረንሳይ ዲፕሎማቶች በ2 ሳምንቱ ውስጥ ሩሲያን መልቀቅ እንዳለባቸው የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። የሩሲያ እርምጃ ከዚህ ቀደም ፈረንሳይ 41 የሩሲያ ዲፕሎማቶችን ማባረሯን ተከትሎ የተወሰደ የአጸፋ ምላሽ እንደሆነ ተገልጿል። በዩክሬን ጦርነት ምክንያት የሩሲያና የፈረንሳይ ግንኙነት እየሻከረ መጥቷል ሲል የዘገበው አናዶሉ ነው። የአንድ ሰዓት አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሁንላችሁ። ወደ እናንተ ልመለስ።
እናመሰግናለን ሞላ። መልካም ጊዜ ይሁን። ወደ በኋላ ላይ መልሰን እንገናኛለን።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ የዛሬ ሐሙስ በቀጥታ እየተላለፈ የሚገኘው ጤና ይስጥልኝን በያላችሁበት እየተከታተላችሁ ነው። ኤልሻዳይ ወንድማገኝ፣ እኔ ሰለሞን ኃይለ ኢየሱስ አጋፋሪዎች ነን። እስከ 2 ሰዓት ከ30 ድረስ እንዘልቃለን። ዓለም እንዴት ውላ አደረች? እጃችን ላይ ያሉ ጉዳዮችን እናጋራችሁና ከዛ በኋላ ዮናስ በድሉ የተመራረጡ የሳይበር ሚዲያ ወይ ደግሞ የተመራረጡ የኦንላይን ሀሳቦችን ይዞ ደግሞ ተንተን ያሉ መረጃዎችን እንጋራለን። ኤልሻዳይ፣ አንቺ ጋር ምን አለ?
አዎ፣ እኔ ጋር ያለው መረጃ የዩክሬንና ሩሲያ ጦርነት እንግዲህ በዓለም አቀፍ ደረጃ ትልቅ ጫና እንዳሳደረ ነው የሚነገረው። መረጃችን ላይም እንግዲህ በዓለም አቀፍ ደረጃ የምግብ እጥረትን እንዳስከተለ ነው እየነገረን የሚገኘው። የመንግስታቱም ድርጅት ይህንን አስጠንቅቋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስም በተለይም ችግሩ የምግብ እጥረት እንደሚያጋጥም ነግሮናል። በዛም ላይ ደግሞ በታችኛው ክፍል ያሉ የሀገሪቱ ክፍሎች እንዲሁም ደግሞ በእነሱ ላይ ደግሞ ጫናው የበለጠ እንደሚያሳድር ነው። ይሄ ጦርነት እንግዲህ ከዓለም አልፎ ሀገራችን ላይም ትልቅ ችግሮችን ነው የሚያመጣው። ምክንያቱም የእነሱ ጦርነት በራሱ እኛ ሀገር ላይ የሚያመጣው ጫና የጎላ ነው።
አዎ፣ ምንድን ነው በማደግ ላይ ባሉ ሀገራትና እያደጉ ባሉ ሀገራት ወይ ደግሞ በድሃ ሀገራት ላይ ተጽዕኖ አለው፣ የምግብ እጥረትና ረሃብ ርዛት ያስከትላል ሲሉ አንቶኒዮ ጉቴሬሽ፣ ያው በዓለማችን ላይ ከፍተኛ የስንዴ አምራች ከሆኑ የአውሮፓ ሀገራትና ኤክስፖርት ከሚያደርጉ ሀገራት ዩክሬን አንዷ ስለሆነች ነው። ብዙ የድሃ ሀገራትና በማደግ ላይ ያሉ ሀገራት ስንዴ የሚሸምቱት ከዩክሬን ስለሆነ የሁለቱ ሀገራት ጦርነት ደግሞ ያው በዓለም አቀፍ ደረጃ ተደራሽ ሊሆን የሚችለውን የንግድ እንቅስቃሴ በማዛባትም ረገድ ሰፊ የሆነ ጫና እንዳለው በተለያዩ ጊዜያት ሲገለጽ ቆይቷል። በእኔ በኩል በአየር ንብረት ለውጥ መዛነፍ ሳቢያና በአካባቢ ብክለት በየዓመቱ 9 ሚሊዮን በላይ ሰዎች ይሞታሉ ይላል የተባበሩት መንግስታት ድርጅት ሪፖርት። ሪፖርቱን ይፋ ያደረጉት የተባበሩት መንግስታት የሜትሮሎጂ ድርጅት ዋና ዲሬክተር እና አንቶኒዮ ጉቴሬሽ ዋና ጸሐፊው ማለቴ ነው በጋራ በመሆን ነበረ። በተለይ መፍትሄ ያልተበጀለት የአካባቢ ብክለት እና የአየር ንብረት ለውጥ እንቅስቃሴ 2021 ከተከሰተው በላይ ዘንድሮ 2022 ላይ ከባድ የሙቀት መጠን በምድራችን ላይ እንዲከሰት ሆኗል የሚል ነው። እንደ አብነትም ህንድና ፓኪስታን ከሰሞኑ የመታቸው ከባድ የሆነ የሙቀት መጠን ተጠቃሽ ነው። ለዚህ እንግዲህ ብዙ ሀገራት በተለይ ሀያላኖቹ የገቡትን ስምምነት በቅጡ አለመፈረማቸው፣ 2015 ላይ የፓሪሱ ስምምነት ውድቅ መደረጉ፣ እንደዚሁም ሀያላኖቹ እና በኢንዱስትሪ የፈረጠሙ ወይ ጉልበት አላቸው ተብሎ የሚታሰቡት ለዚህ ሊባል የሚችልን መፍትሄ አለማበጀታቸው ለዳፋው ተጠቂ የሆኑ የማህበረሰብ ክፍሎችና እስከ ህይወት ህልፈት ድረስ ያደረሱ ችግሮች እያደረሰ እንደሚገኝ ተገልጧል። ለመፍትሄ ብዙ ሀገራት ብዙ ነገር ይናገራሉ፣ ሳይንቲስቶች አሉ፣ አማካሪዎች አሉ። ነገር ግን እነሱን የሚያደምጥ አካል ባለመኖሩ እዚህ ደረጃ ላይ ደርሰናል የሚል ነው። ትንሽ ከበድ ይላል ነገር። ወደ ቀጣይ ጉዳያችን እንሻገር።
አዎ፣ የድረገጽ ባልደረባችን አለ፣ እሱ ይቀጥላል። ዮናስ።
ዮኒ፣ ጤና ይስጥልን ብለናል።
ሰላም፣ እንዴት ናቸው?
እንዴት ነህ? አለን ይመስገን። እንጀምር።
መልካም፣ እንግዲህ ከያዝኳቸው መረጃዎች ውስጥ እስቲ እንደው ተስፋ ሰጪ በሆኑ መረጃዎች ልጀምርና እንግዲህ በሀገራችን አንድ ታዳጊ ሮኬት መስራቱን ባለፈው ሳምንት ሲዘገብ ነበረ። ይሄ እንግዲህ ወላይታ ዩኒቨርሲቲ ውስጥ ነው ወጣቱ ወይ ታዳጊው ይህንን ሮኬት የሰራው። እንግዲህ ይሄ የልዩ ፈጠራ ችሎታ ያለው ታዳጊ ይህንን ብቻም ሳይሆን በተለያዩ ጊዜያት የተለያዩ የፈጠራ ስራዎችንም ሰርቶ እንደነበረ ተናግሯል። እስካሁን 18 የሆኑ የራሱ የሆኑ የፈጠራ ውጤቶች አሉት። በተለይ የኮሮና ቫይረስ በመጣበት ሰሞን፣ በእጅ ብዙ ብረቶች መነካካት ባልነበረባቸው ሰሞን እንግዲህ ይህ ልጅ እጆን በእግሮ ይታጠቡ ከሚባሉ ውስጥ አንዱን የፈጠረ ነውና እንግዲህ ይሄ ታዳጊ አሁን በኢንሳ ማዕከል ውስጥ ገብቶ እውቀቱንና ክህሎቱን እንዲያሳድግ እድል ተሰጥቶታል። አንድ ትልቅ እርምጃ ተብሎ ብዙዎቹም የተጋሩት ነው። በነገራችሁ ላይ እንደዚህ አይነት መልካም ነገሮች ሲመጡ ብዙ ሰዎች ፌስቡክ ላይ የምንከታተለው ነገሩና ብዙ ሰዎች እንደዚህ አይነቱ መረጃዎች like፣ share፣ comment የሚያደርጉበት በመሆኑ ተስፋ ሰጪ ነገሮች ይታያሉ በሚል ነው ወደዚህ ያመጣሁትና ይሄ ታዳጊ እንግዲህ በሚቀጥለው ጊዜ የተሻለ አይምሮውን አበልጽጎ የተሻለ ነገሮችን እንዲሰራ እድል ተሰጥቶታልና እድሉንም እንዲጠቀም ሲሉ ብዙዎቹ ምክረ ሀሳባቸው
አሁን አሁን የምናየው ከፈጠራ ስራው ጎን ለጎን ኤልሻዳይ ታዝበሽ ከሆነ እነዚህ የፈጠራ ስራ ባለቤቶችን መንግስት የሚይዝበት መንገድ ከፍ እያለ ስለመምጣቱ እናያለን።
እውነት ነው።
በአንድም በሌላም መንገድ ዋና ዳይሬክተሩ ናቸው አሁን በምስሉ ላይ።
ያሳየህን የኢንሳ ዋና ዳይሬክተር ናቸው።
የኢንሳ ዋና
ልጁን ራሱ ይዘው በዚህ ደረጃ treat ማድረጋቸው የፈጠራ ስራው እንዲያድግ፣ እንዲጎለብት፣ የተሻለ ሀገርና ወገን እንዲጠቅም ድል የሚኖረው ይመስለኛል።
እውነት ነው። የተጀመረው መልካም ጅማሮ በዚሁ መቀጠል አለበት። ሌሎችም በርካቶች አሉ። እንግዲህ እንደሚታወቀው የተለያየ ጊዜ ላይ የተለያየ የፈጠራ ስራዎች ያላቸው ልጆች አሉ። እነሱም ወደዛ ገብተው እውቀታቸውን የበለጠ እንዲያሻሽሉ
በማህበራዊ ድረገጽም በተለይ እነሱን መደገፍ በራሱ መልካም ተሞክሮ ነው የሚሆነው። በየቤቱ የተለያዩ በጥበብ ላይ እንዲሁም ደግሞ በፈጠራ ስራ ላይ የታገዙ ልጆች አሉ። እነሱም አሁን ወደ መውጣት ነው የሚቀራቸው። ይህንንም ደግሞ ከመደገፍ አንጻር በተለያዩ ሚዲያዎች በማህበራዊ ድረገጽ ላይ የእነሱን ምስልና የሰሩትን የፈጠራ ስራ በማከል ያ በራሱ እነሱ ወደፊት እንዲወጡ ያደርጋል።
እውነት ነው፣ ምንም ጥርጥር
እውነት ነው። እንግዲህ እንደዚህ አይነቱ ነገር በተለይ አሁን ካለንበት አገራዊ ሁኔታም አንጻር ከተለያዩ መጥፎ ስሜቶችም የምንወጣበት በመሆኑ የሚበረታታ ነው። መንግስትም በጀመረው መንገድ ይቀጥል ሲሉ አስተያየታቸውን የሰጡ በርካቶች ናቸው። ለዚህ ወደዚህ ያመጣሁት ሁለተኛው መረጃ ደግሞ ብዙ ጊዜ እንደሚነገረው ስለ UFO ብዙ ጊዜ ይነገራል፣ ግን ስለ UFO ብዙ ጊዜ አይታወቅም። ምንነታቸው ያልታወቁ በራሪ አካላት ሲባል ነው ራሱ የሚገለጸውና እንግዲህ ስለ እነዚህ በራሪ አካላት በትናንትናው ዕለት በ50 ዓመታት ጊዜ በላይ ለመጀመሪያ ጊዜ በምክር ቤት ለሕዝብ ይፋ የሆነ ውይይት ተደርጓል። እንግዲህ በዚህ ውይይትም ለሕዝብ ይፋ ቢሆንም የተገኙ መረጃዎች፣ እስካሁን የተሰበሰቡ መረጃዎች ስለ UFO አሁንም ምንም እንደማይታወቅ ነው የተገለጸው። ምንም አይነት ነገር እንደማይታወቅ ተገልጿል። ይቅርታ፣ ያው መረጃዎች እዚህ ላይ አድርጌ ነበረ። ያው ጠቆር የሚለው UFO ዎቹ ራሳቸው በጣም ጥቃቅንና እጅግ በረቀቁ ማይክሮስኮፖች የሚታዩ በመሆናቸው ነው እዚህ ጋር የሚታየው። እንግዲህ UFO ዎች ለምንድን ነው አሳሳቢ የሆኑት፣ ለምንድን ነው ሰዎች የሚጨነቁለት ብለን ስንጠይቅ እንግዲህ የደህንነት ስጋትም ነው ሲሉ የአሜሪካ የደህንነት አባላት ገልጸዋል። የደህንነት ስጋት ሲባል እንግዲህ በተለይ እነዚህ UFO ዎች የሚታዩት በአብዛኛው military የሆኑ አካባቢዎች ላይ ነው የሚከሰቱት፣ ወይም ወታደራዊ እንቅስቃሴ ባለበት ላይ ነው የሚከሰቱት። የሚያያቸውም ደግሞ ብዙ ጊዜ አውሮፕላን አብራሪዎች ወይም ፓይለቶች ናቸው እና ከዚህ ጋር የደህንነት ስጋትም ስለሚደቅኑ ነው ሲሉ ሀሳባቸውን የሰጡ ብዙዎች ናቸው። እስካሁንም እንግዲህ አሁንም መነጋገሪያ ሆኖ የቀጠለ ጉዳይ በመሆኑ ወደዚህ አምጥቼዋለሁ። እኔ ቀደም ስለ ወጣቱ ወይም ስለ ታዳጊው የፈጠራ ባለቤት ስንናገር እንግዲህ እንደዚህ አይነት ተስፋ የሚጣልባቸው ልጆች ምናልባት ወደፊት ይህንን መልስ ሊሰጡን ይችላሉ ብለን ተስፋ አድርገናል እና ፈረንጆቹ ያልቻሉትም ምናልባት የኛ ልጆች ይችሉት ይሆኑ የሚለው።
አዎ፣ ማን ያውቃል የሳይንስና ቴክኖሎጂ የምጥቀቱን ያክል በጣም ደግሞ ተገዳዳሪ ሀሳቦችን ለመለየት የሚቸገሩበት አንደኛው ዘርፍ ይሄ የዩፎዎች መነሻው ምንድን ነው የሚለው ነገር እና ከየት ነው የሚመነጩት የሚለውን ነገር እስካሁን የደረሱበት አይመስልም። ዓለም ሰፊ ምርምር እያደረገበት ያለ ዘርፍ ይሄ ይመስለኛል። ብዙ የህዋ ጥናትና ምርምሮች ሲደረጉ ጎን ለጎን የእነዚህንም መዳረሻና መነሻ እንደዚሁም የሚያደርሱትን ጥቃት ለማስቀረት ሲባል ብዙ ሀሳቦች ሲነሱ እናያለን። እንዳልከው ደግሞ እኛም መልካም ምኞታችን እንደዚህ ያሉ ታዳጊዎች ጥናትና ምርምር አድርገው ለመፍትሄው እንዲሰሩ ነው።
እውነት ነው። ዓለም ከደረሰበት የሳይንስና ቴክኖሎጂ እድገት አንጻር ስለነዚህ ነገሮች አለማወቁ ወደፊትም ብዙ መሰራት እንዳለበት የሚያሳዩ የሚያመላክት ነው። በሶስተኝነት የያዝኩት መረጃዬ ደግሞ 3 ክፍለ ዘመናትን ለማየት የታደሉ እናትን፣ 3 ክፍለ ዘመናት ለማየት ታደሉ፣ እውነት አይመስልም?
ትንሽ ከባድ።
እንግዲህ
ኤልሻዳይ ይሄም ለእኔ ቢደርሰኝ እያለች ይመስላል።
መመኘት አይከለከልም።
በእርግጥ አሁን አገላለጹ ምናልባት አወዛጋቢ ሊሆን ይችላል። 3 ክፍለ ዘመናት ብዬ ያልኩበት ምክንያት እኚህ እናት የተወለዱት በፈረንጆቹ አቆጣጠር በ1894 ነው። ያ ማለት ደግሞ በ19ኛው ክፍለ ዘመን መጨረሻ ማለት ነው። እንግዲህ 1900 እስከ 2000 ደርሰው አሁን 2022 ላይ ነው ያለነው እና 3 ክፍለ ዘመናትን ለማየት የታደሉ እናትና የእድሜ ባለጸጋ ናቸው በሚል ነው ይህ መረጃ ሲዘዋወር የነበረው። እንግዲህ እናት ደቡብ አፍሪካ ውስጥ በአንዲት ግዛት ነው የተወለዱትና ሁለቱንም የዓለም ጦርነቶች አይተዋል። የአፓርታይድ ስርዓትን አልፈውታል እና አሁንም ደግሞ ዓለም ያለችበትን ሁኔታ እየተመለከቱ ያሉ እናት ናቸው እና እስካሁን በእድሜ ረጅሙ ተብሎ የተገለጸው አንዲት ፈረንሳይ እድሜያቸው 122 እንደነበረ በ Guinness World Books ላይ ያለው። እኚህ እናት እንግዲህ ከዛ ጋር ሲነጻጸር በ6 ዓመት የሚበልጡ በመሆኑ ወደ Guinness Book of Worlds ላይ እንዲመዘገቡም እንቅስቃሴ እየተደረገ ይገኛል። ዘመቻ ተጀምሯል። እንግዲህ ምንድን ነው ሚስጥሩ ለዚህ እድሜ መድረስ ጥያቄ መነሳት ያለበት ይሄ ነው እና እሳቸው እንዳሉት እንግዲህ እኔ የምጠቀመው ተፈጥሯዊ የሆኑ ምግቦችን ብቻ ነው። ተፈጥሯዊ የሆኑ ምግቦችን ብቻ፣ በተለይ ደግሞ
ገና ናቸው።
በተለይ ደግሞ ወተት።
ገና ናቸዋል።
ወተትና
ቅናት አስመሰለብን ግን
አይ ጸጋ ነው።
ወተትና spinach የሚባለው ወይ የጎመን መሳይ ቅጠልን ነው በብዛት ሲጠቀሙ፣ እንደገና ምግብም እንደማያበዙ ተናግረዋል። በቀን ሁለት ወይ ደግሞ እንደተገኘ ግን organic ወይንም የተፈጥሮ ምግቦችን ብቻ መመገቤ ለዚህ አብቅቶኛል ሲሉ ለረጅም እድሜ ኑሯቸው ሚስጥሩን ተናግረዋል። እንግዲህ አመጋገባችንን ማስተካከል እንደሳቸው ባንደርስም እንኳን፣ ሌላው ደግሞ ከአልኮል ነገሮች በፍጹም የራኩኝ ሲሉ መልእክታቸውን አስተላልፈዋል። እና እንግዲህ ከሳቸው ምን መማር እንችላለን የሚለውን ወደዚህ ያመጣሁት።
አዎ፣ ጤንነታችን መጠበቅ፣ ማለዳ እንደመሆኑ መጠን ደግሞ የስፖርት እንቅስቃሴዎችን ማድረግ።
እውነት ነው፣ ብዙ ነገሮች ይጠቀሳልና በመጨረሻም እንግዲህ ለህፃናት ስልኮቻችንን ትተን ብዙ ጊዜ እንሄዳለን። ህጻናት ደግሞ በስልኮቻችን ወይ game ይጫወታሉ ወይንም እኛ ያላሰብነው ነገር ይሰራሉ። ይህ በምስሉ ላይ የምንመለከተው ህፃን ወደ ማክዶናልድ DoorDash በሚባል application፣ ስልኩ ላይ ባለው application ማለት ነው። ይህን ሲነካካው 11 በርገሮችን በአንድ ጊዜ ያዛል። 11 cheese burger በአንድ ጊዜ ሲያዝ ወዲያውኑ እዛ እንግዲህ delivery ወይንም አቅርቦት በታዘዘ ሰዓት ውስጥ በፍጥነት ነው የሚደርሰውና እናትየዋ በሯ ይንኳኳል። ምንድን ነው ብላ ስትጠይቅ 31 በርገር አዘው ነበረ ይባላል።
ዛሬ በጣም
ለመከራከርም አስቸጋሪ ነው። ምክንያቱም እዛ ላይ ተመዝግበዋል። እነሱ መዝገቡና ቤት ቁጥሩን ይዘው ነው የሚመጡትና እንግዲህ ደንግጣ እናትየው ምንም ማድረግ አልቻለችም። ሂሳቡን ከፍላ $90 ነው በነገራችሁ ላይ ወጪ ያስወጣት እና አላስፈላጊ ወጪ እንዳስወጣት ነው የተናገረችው። እዚህ ላይ እንደ መረጃ ወይም እንደ ትኩረት ልናደርገው የሚገባው ልጆች ጋር በተለይ ስልኮችን ስናስቀምጥ አንደኛ ለደህንነታቸውም ጥሩ እንዳልሆነ ይነገራል። በተለይ ከሞባይል የሚወጡ ጨረሮች እድሜያቸው ይሄ ህፃን 2 ዓመቱ ነው ገና ገና። እናትየዋ እንዳለችው እንግዲህ ፎቶ የሚያነሳ መስሎኝ ነበረ ያለችው፣ እሱ ግን ሄዶ በርገር አዘዘበት። እንዲያውም የበርገር ንጉስ ብለውታል እነዚህ ጋዜጠኞች።
ከዛ ነው በ2 ዓመቱ ይሄን ካረገማ ትንሽ ሲቆይ አደራ ተከታተልልን እስኪ 4 ዓመት 5
ከባድ ነው።
እና ያው መጨረሻ ላይ መልእክቱ መሆን ያለበት ህጻናት ጋር ስልኮቻችን ስናደርግ በጥንቃቄ መሆን አለበት። በተለይ ኃላፊነት ያለባቸው ሰዎች አሉ። ጊዜው የማህበራዊ ትስስር ገጽ ነው። ማህበራዊ ትስስር ደግሞ መረጃዎች በቀላሉ የሚተላለፉበት በሆነ አንድ ህፃን በነካው ነገር የሚተላለፈው መረጃ ስምንም ለማጉደፍ የሚውል በመሆኑ ከእንደዚህ አይነት ነገሮች እንድንጠነቀቅ ለማለት ነው። መረጃዎች እነዚህ ናቸው።
ግሩም መልእክት ነበሩ፣ ደስ የሚሉ። እናመሰግናለን። ይልመድብህ ብለን።
መልካም።
ተመልካቾቻችን ጤና ይስጥልኝ። ኢትዮጵያችን እንደቀጠልን አሁን ሰዓቱ የስፖርት ነው። ሙልጌታ ክፍሌ እዚህ ይገኛል። እንደምን አድራል? ጤና
ይስጥልኝ።
ይመስገን።
ሰላም ናችሁ?
አለን።
እንጀምር። ምን ምን ጉዳዮች እንዳሉ?
አዎ፣ ከአገር ውስጥም ከውጭም የተለያዩ በርካታ መረጃዎች አሉን። ከአገር ውስጥ በተለይ ኢትዮጵያ ሴቶች ብሔራዊ ቡድን የሴካፋ ውድድር ዝግጅት ላይ ነው የሚገኘው። ዩጋንዳ በምታሰናዳው የሴካፋ ውድድር ለመሳተፍ ዝግጅት እያደረገ ይገኛል። እሱ እንመለከታለን። የኢትዮጵያ የቤት ፕሪሚየር ሊግን በባህር ዳር ከተማ ቀጥሎ እየተከናወነ ነው። እሱም በተለይ ቀጣይ ሳምንት የሚጠበቁ ጨዋታዎች አሉ። በሳምንቱ መጨረሻ ትላንትና ተጠባቂ መርሃ ግብሮች ነበሩ። እነሱም እንመለከታለን። ከውጭ ብዙ ተመልካቾቻችን የሚጠብቁት የዩሮፓ ሊግ የፍጻሜ ጨዋታ ትላንትና ስፔን ላይ በሲቪያ ስቴዲየም ራሞን ሳንቸስ ፒዥዋን ላይ ተከናውኖ ነበር። ኤንትራክት ፍራንክፈርት የዘንድሮ የውድድር ዓመት የዩሮፓ ሊግ ዋንጫን ሬንጀርስን አሸንፎ ዋንጫውን አንስቷል። የእንግሊዝ ፕሪሚየር ሊግ በርከት ያሉ መረጃዎች አሉ። ከመረጃዎቻችን በፊት ግን እንደተለመደው የስፖርት ዘገባ አጋራችን የሆነው የህብረት ባንክን መልእክት ተከታትለን እንመለስና በቀጥታ ወደ መረጃዎቻችን እናልፋለን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ህብረታችን የጎለበተና የለማ፣ ህልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ህልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
የስፖርት ዘገባ አጋራችን የህብረት ባንክን እናመሰግናለን። ቀደም ሲል እንዳስተዋወቅኩት ቀዳሚ መረጃችን የምናደርገው የኢትዮጵያ የሴቶች ብሔራዊ ቡድን የተመለከተ ጉዳይ ሆኗል። የሴቶች ብሔራዊ ቡድን ይሄ ዋናው ነው። በነገራችን ላይ በተደጋጋሚ የኢትዮጵያ ከ17 ዓመት በታች፣ ኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እያለን በተለያዩ መድረክ በተለይ በዓለም ዋንጫ ማጣሪያው ከ17 ዓመት በታች ቡድኑ በአሁኑ ሰዓትም በእንዳልካቸው ጫካ እየተመራ ህንድ ለምታዘጋጀው የመድረኩ የዓለም ዋንጫ ለማለፍ እየተጫወተ ይገኛል። ከዚህ ቀደም ደግሞ ከ20 ዓመት በታች ቡድኑ ደግሞ በፍሬ ኃይሌ ገብርኤል እየተመራ ወደ ዓለም ዋንጫው ለማለፍ ኮስታሪካ ለመድረስ የመጨረሻ 90 ደቂቃም ቀርቶት ነበር። አሁን ደግሞ የዋናው senior የሚባሉት የሴቶች ብሔራዊ ቡድን ተጫዋቾች የተሰባሰቡበት ዩጋንዳ የምታሰናዳው የሴካፋ ውድድር ነው የሚደረገውና እንደምንመለከተው የሴቶች ብሔራዊ ቡድን ተጫዋቾች በ35 ሜዳ ተብሎ ስያሜ ነው። 35 ሜዳ በዛ ልምዳቸው እያደረጉ ይገኛሉ። ሬማ ዘርጋው፣ ሎዛ አበራ፣ ሴናፍ ዋቁማ በዚህ በኢትዮጵያ ሴቶች ብሔራዊ ቡድን ረጅም ጊዜ የሚያስቆጥሩ አሉ። ሴናፍ ዋቁማም ቅርብ ጊዜ የመጣች ተጫዋች ነች። ነገር ግን ሬማ ዘርጋው፣ ሎዛ አበራ በሴቶች ብሔራዊ ቡድን ረጀም ያለ ጊዜን ያሳለፉ ተጫዋቾች ናቸውና ልምዳቸውን ጀምረዋል። እንግዲህ በቀጣይም ጠንከር ያሉ ልምዶችን ይሰራሉ ተብሎ ይጠበቃል። ከዚህ ቀደም ከ20 ዓመት በታች ሴቶች ብሔራዊ ቡድን ጋር ሆኖ ስኬታማ ጊዜ በኮስታሪካ በምታሰናደው የዓለም ዋንጫ ለመድረስ እስከ መጨረሻው የዘለቀው የሴካፋ ዋንጫንም ያነሳው አሰልጣኝ ፍሬው ኃይሌ ገብርኤል እንደምናስታውሰው በቅርቡ የዋናው የሴቶች ብሔራዊ ቡድን አሰልጣኝ ተደርጎ ተሹሟል። እሱ እየመራቸው ነው። እንግዲህ በቀጣይ ቀናቶች ልምዳቸውን አጠናክሮ ይቀጥሉና ወደ ዩጋንዳ የሚያቀኑትና የሴቶች ብሔራዊ ቡድኑ እንግዲህ ከታንዛኒያ፣ ዛንዚባር እንዲሁም ደግሞ ከደቡብ ሱዳን ጋር በምድባቸው የተደለደሉትና በቀጣይ ዩጋንዳ በምታሰናዳው የዚህ የሴካፋ ውድድር ላይ የኢትዮጵያ ሴቶች ብሔራዊ ቡድን ምን አይነት ውጤት ያስመዘግባል የሚለው ከወዲሁ የሚጠበቅ ሆኗል ማለት ነው። ቀጣዩ መረጃችን የሚሆነው ከኢትዮጵያ እግር ኳስ ፌዴሬሽን ድረገጽ ያገኘነው ነው። የኢትዮጵያ እግር ኳስ ፌዴሬሽን ዘንድሮ ለየት ባለ መልኩ የፓይለት ፕሮጀክቶች እያቋቋመ ይገኛል። በመላ ሀገሪቱ ካሉት 27 ፓይለት ፕሮጀክቶች መካከል ደግሞ አንደኛው ደግሞ ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ እንደምንመለከተው በጋምቤላ ተገኝተው የጋምቤላ ከ15 ዓመት በታች ታዳጊዎችን ጎብኝተዋል። አንድ ኳስ ለአንድ ሰልጣኝ የሚልም መርህም ተከትለው በየክልሎቹ የተዘዋወሩ ኳሶችን ለአንድ ሰልጣኝ አንድ ኳስ እያስረከቡ ይገኛሉ። ለአሰልጣኞችም የተለያዩ የማሰልጠኛ ቁሳቁሶችንም ትላንትና አበርክተዋልና ይሄ የተጀመረው ነገር እጅግ በጣም ይበል የሚያሰኝ ነው። በታዳጊዎች ላይ መሰረት አድርጎ መስራት፣ ከዛ እነዚህን ደግሞ እየተንከባከቡ ለዋናው ብሔራዊ ቡድን ግብዓት እንዲሆኑ የማድረግ ስራዎች እየተሰሩ ይገኛሉ። ኢሳያስ ጅራም ትላንትና በጋምቤላ በነበራቸው ቆይታ ጋምቤላ በርካታ ወጣት ተጫዋቾች፣ ስመጥር ተጫዋቾች ራምኬል ሎክን ማንሳት እንችላለን። መዱ ኡኮሬ ማንሳት እንችላለን። በኢትዮጵያ እግር ኳስ ብሔራዊ ቡድን እንኳን እነዚህ ተጫዋቾች ከጋምቤላ ነው የበቀሉት። እና አሁን የኢትዮጵያ እግር ኳስ ፌዴሬሽን በመላ ሀገሪቱ ካቋቋማቸው 27 የፓይለት ፕሮጀክቶች መካከል አንደኛው የሆነውን የጋምቤላን ከ15 ዓመት በታች እግር ኳስ ፕሮጀክት እንደምንመለከተው ለአንድ ሰልጣኝ አንድ ኳስ እንዲሁም ደግሞ ለአሰልጣኞችም የተለያዩ ኮኖች፣ የማሰልጠኛ ቁሳቁሶችንም ትላንትና ፕሬዚዳንቱ አበርክቷል። ከሁሉ በላይ ግን ከዚህ ቀደም ሲነሳ እንደነበረው በየክልሉ ስቴዲየሞች ይገነባሉ። ከተገነቡባቸው ክልሎች መካከል አንደኛው አሁን ትላንትና ኢሳያስ ጅራ የተገኙበት የጋምቤላ ስቴዲየም ነው። እነዚህ ስቴዲየሞች ግን ሲገነቡ ብዙዎቻችን እናስታውሳለን። ለብሔር ብሔረሰቦች፣ ሕዝቦች ባህል የሆኑ መንግስታዊ የሆኑ ፖለቲካዊ ሁነቶች ሲቀርቡበት ተንተርሶ ነው ከዚህ ቀደም የተገነቡት ስቴዲየሞቹ። ያኔ ከተገነቡ በኋላ እንዲሁ አፋቸው እንደከፈቱ ምንም ወዝ እንኳን ሳይኖራቸው በክልሉ ኃላፊዎችም ተረስተው ይገኛሉ።
የሚከታተላቸው
ከዚህ ቀደም እንደውም የባህልና ስፖርት ሚኒስትሩ ክቡር አቶ ቀጀላ መርዳሳም ከኢቲቪ ጋር በነበራቸው ቆይታ ያነሱት ይህንን ነው። ኢትዮጵያ በአሁኑ ሰዓት international ጨዋታዎችን ለማድረግ በሜዳዋ ቀርቶ አሁን ተሰዳለች። በጎረቤት ሀገራት፣ በተለያዩ ሀገራቶች ነው የብሔራዊ ቡድን ጨዋታዋን የምታከናውነው። ነገር ግን በርካታ ሚሊዮን ብሮች ፈሰስ ተደርጎባቸው ስቴዲየሞች በየክልሉ ይገነባሉ። ነገር ግን እነዛ ስቴዲየሞች ያንን ክብረ ባህል ካደረጉ በኋላ ዞር ብሎ አዎ፣ እና የካፍን ስታንዳርድም አያሟሉ፣ በብዙ መንገዶች መመዘኛቸው ዝቅ ያሉ ሆኖ ይገኙና ኢትዮጵያ በዓለም አቀፍ መድረክ በሜዳዋ ልታገኘው የምትችለው፣ በደጋፊዋ ልታገኘው የምትችለውን advantage ታጣና አሁን በአፍሪካ ዋንጫ በ2023 ኮት ዲቯር በምታሰናደው አፍሪካ ዋንጫ ለማለፍ በሚደረገው የማጣሪያ ውድድር በምድቧ ሁለተኛ ጨዋታ ግብፅን ነው በሜዷ የምታስተናግደው የነበረው።
የሚመለከታቸው
እነ ሞሐመድ ሳላህ፣ እነ ኤልኔኒ፣ እነ ትሬዝጌት እዚህ መጥተው የሚጫወቱበት advantage፣ ኢትዮጵያ በሜዳዋና በደጋፊዋ ፊት ግብፅን ማሸነፍ የምትችልበት እንደ ኮት ዲቯር እንደተመዘገበው አይነት ውጤት፣ ነገር ግን ያ አልሆነም። ኢትዮጵያ አሁን ሁለተኛ የምድብ ጨዋታዋን ወደ ማላዊ ሂዳ ነው የምታከናውነው እና ይሄ ችግር አሁን ኢትዮጵያ ላይ መጥቷል። በጣም ሊያሳስብ ይገባል እና አሁንም ቢሆን የሚመለከታቸው የስራ ኃላፊዎች፣ እግር ኳስ ፌዴሬሽን የሚሆን የባህልና ስፖርት ሚኒስትር የሚሆን በመንግስት ደረጃ በጣም አጽንኦት ሰርተውት የክልል የተጀመሩ ስቴዲየሞች በተለይ በዋነኝነት አሁን ከዚህ ቀደም ለኢትዮጵያ ደራሽ የነበረው፣ ፈጥኖ ደራሽ የነበረው የባህር ዳር ስቴዲየም ነው። ኢትዮጵያ በተከለከለችባቸው አጋጣሚዎች የባህር ዳር ስቴዲየም ከፊት ሆኖ international ጨዋታዎችን ሲያደርግ ነበር። ባለፈውም በጣም መገምገሚያዎችን ለማሟላት የሚያደርጉ ጥረቶችን፣ በርካቶች ጥረቶችን አድርጎ የ tunnel፣ የተጫዋች መግቢያ tunnel ከጣሊያን አምጥቶ ገጥሞ በውስጥ ያሉ መልበሻ ቤቶችን፣ ሳሮቹ ብዙ ማሻሻያዎች አድርጎ ነበር። የካፍ ገምጋሚ ቡድን መጥቶ ከተመልክቶ ከሄደ በኋላ ግን በፍጹም የካፍ መመዘኛ አያሟላም ብሎ ሽሮት አሁን የኢትዮጵያ እግር ኳስ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ጨዋታ በሜዳው የሚያደርጋቸውን ጨዋታዎች ወደ ጎረቤት ሀገር ተሰዶ ጨዋታ ያደርጋል። ወደ ሌሎች ምዕራብ አፍሪካ ሀገራቶች ጭምር ማለት ነውና እጅግ በጣም ትኩረት ማጣት አለ።
ትኩረት ማጣት ነው።
ለማንኛውም ይሄንን አያይዘን ከእግር ኳስ ፌዴሬሽን የፓይለት ፕሮጀክቶች ጋር አያይዘን ስላነሳ ነው። ለማንኛውም ወደ ሌላው መረጃችን እንለፍ። የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሞቅ ደመቅ ብሎ ቀጥሏል። ለዋንጫው የሚደረገው ፉክክር፣ ላለመውረድ የሚደረገው ፉክክር ተጠናክሮ ቀጥሏል። ትላንትና በጣም ተጠባቂ የነበረው ጨዋታ የምንመለከተው ፋሲል ከነማ ከመከላከያ ያደረጉት ጨዋታ ነበረ። ፋሲል አሁን በዋንጫው ፉክክር ውስጥ ቀስ እያለ መጥቷል። ከዚህ ቀደም አምና ያው አሰልጣኝ ስዩም ከበደ ሻምፒዮን አድርጎታል ይህን ቡድን። ዘንድሮ ግን አምና በነበረው performance ስላልነበሩ አሰልጣኙ ተሰናብቷል። አሁን ኃይሉ ነጋሽ፣ ከዚህ ቀደም በተለያዩ አጋጣሚዎች ከቡድኑ ጋር የነበረው ምክትል አሰልጣኝ የነበረው ኃይሉ አሁን ወደ ቡድኑ መጥቷል። ትላንትና ወሳኝ መርሃ ግብር መከላከያ ጋር 1-0 በሆነ ውጤት እየተመራ ቆይቶ 2-1 በሆነ ውጤት አሸንፎ አሁን ከመሪው ቅዱስ ጊዮርጊስ ጋር በዋንጫው ፉክክር ውስጥ አሁንም በጥንካሬ መገስገስ ቀጥሏል። ትላንትና ፋሲል ማሸነፉን ተከትሎ ያለው የነጥብ ልዩነት ባለበት አሁንም በ8 ቀጥሏል። ዋናው ጉዳይ ምንድን ነው? በቀጣይ ሳምንት እሁድ የሚገናኙት ቡድኖች ፋሲል ከነማ ከቅዱስ ጊዮርጊስ ነው። 8 ነጥብ ልዩነት ነው ያላቸው። ያንን ጨዋታ ምናልባት ፋሲል ከነማ ካሸነፈ ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 5 ዝቅ ይላል። የዓመቱ የሊግ ጨዋታዎች ሊጠናቀቁ ደግሞ የአምስት መርሃ ግብሮች ብቻ ነው የሚቀሩት። ስለዚህ በጣም ጠንካራ ዋንጫ ፉክክር ይሆናል። በአንጻሩ ደግሞ ፈረሰኞቹ ይህን ጨዋታ ካሸነፉ ከተከታያቸው ፋሲል ከነማ ጋር ያላቸው ነጥብ ልዩነት ወደ 11 ከፍ ይላል እና ቅዱስ ጊዮርጊስ ለተከታታይ ዓመታት ከ2009 በኋላ እንግዲህ ቅዱስ ጊዮርጊስ የፕሪሚየር ሊጉን ዋንጫ አንስቶ አያውቅም። እንደነ ጅማ አባ ጅፋር፣ መቀለ ሰባ እንደርታ በርካታ ቡድኖች ከዛ በኋላ ዋንጫውን እያነሱ መጥተዋል። ጊዮርጊስ አሁን ያንን የራቀውን ዋንጫ ለማምጣት ዘንድሮ በጥሩ መስመር ላይ ይገኛል። ያም ቢሆን ግን አምና ሻምፒዮን የሆነው ፋሲል ከነማ አሁንም በዋንጫው ፉክክር ውስጥ እየዘለቀ ነው የሚገኘው። ወደ ጥሩ performance እየመጣ ይገኛልና ይህ አብሮ ማንሳት ይቻላል። ለማንኛውም ትላንትና የነበረው ወሳኙ ጨዋታ ይህ ነው። ሌላኛው መርሃ ግብር ሲዳማ ቡና አሰልጣኝ ገብረ መድህን ኃይሌን ባለፈው ካሰናበተ በኋላ የመጀመሪያ ጨዋታውን አድርጎ ነበር። ወላይታ ድቻን 1-0 በሆነ ውጤት ማሸነፍ ችሏል። በየቀኑ እንግዲህ ሶስት ሶስት ጨዋታዎች ናቸው በባህር ዳር እየተደረጉ የሚገኙት። በአንዱ ቀን ሁለት ጨዋታ፣ በአንዱ ቀን ሶስት ሶስት ጨዋታ እየተከናወነ ይገኛል። አሁን በሳምንቱ መጨረሻ ጨዋታዎች ከተከናወኑ በኋላ በባህር ዳር ከዛ በኋላ ይቋረጣል። ስለዚህ ወሳኝ መርሃ ግብሮች አሁን በዚህ ሳምንት መጨረሻ ከተደረጉ በኋላ በኢትዮጵያ እግር ኳስ ብሔራዊ ቡድን የአፍሪካ ዋንጫ የማጣሪያ መርሃ ግብር ምክንያት ፕሪሚየር ሊጉ ይቋረጥና ዳግም ነው ደግሞ የሚመለሰውና አሁን በዋንጫው ፉክክር ውስጥ ላለመውረድ የሚደረጉ ትንቅንቆች እጅግ በጣም ወሳኝ እየሆኑ መጥቷል። ትላንትና ያልጠቀስኩት የሰበታ ተከታታይ ሁለተኛ ድሉን አስመዝግቧል። ትላንትናም ወልቂጤ ላይ አሸንፏል። ወልቂጤም 2-1 በሆነ ውጤት ተረቷል። ወልቂጤም ተከታታይ ሽንፈቶችን እያስተናገደ ነጥቦችን እየጣለ ይገኛል። ያም ቢሆን ግን ሰበታ አሁን በጣም ወራጅ ቀጠና ስጋት ውስጥ የነበረ ቡድን ነው። አሁን ግን ከወራጅ ቀጠናው ለመውጣት ከፍተኛ ጥረት እያደረገ ይገኛል ማለት ነው። ከዚሁ የመጨረሻው የሀገር ውስጥ ጉዳያችን የሚሆነው ከፕሪሚየር ሊጉ አንወጣም። ትላንትና ያው ውጤት ይመጣል ይሄዳል። እዚህ ደግሞ ተከትሎ ደግሞ ከተጫዋች ይልቅ አሰልጣኝ ደግሞ ዳፋው ከፍ ነው የሚለው እና ትላንትና ከተሰሙ ዜናዎች መካከል አዳማ ከተማ አሰልጣኙ ፋሲል ተካልኝን አሰናብቷል። ከውጤት ማጣት ነው። ተከታታይ የውጤት ማጣት ጋር ተከታታይ አቻ ውጤቶች መመዝገባቸውን ተከትሎ አሁን አዳማ ከተማ ወደ ወራጅ ቀጠናው ለመውረድ በጣም ተጠግቷል። ያንን ተከትሎም እንግዲህ ቡድኑ ይህንን አሰልጣኝ ፋሲል ተካልኝን አሰናብቷል። ያው ፋሲል ተካልኝን በተለይ በቅዱስ ጊዮርጊስ በተጫዋችነት በአሰልጣኝነት ረጅም ዓመታት እናውቀዋለን። ስኬታማ ከሚባሉ የስፖርት ሰዎች መካከል አንደኛው ነው። በተለይ በቅዱስ ጊዮርጊስ ተጫዋችም ሆኖ እጅግ በጣም መስዋዕትነት የከፈለባቸው፣ ደሙ ግንባሩ ሁላ ተመቶ የፈሰሰባቸው አጋጣሚዎች እናስታውሳለን። በኢትዮጵያ እግር ኳስ ብሔራዊ ቡድን በምክትል አሰልጣኝነት ከነ ማሪያኖ ባሬቶ ከኋላ ጀምረን እንደነ ዮሐንስ ሳህሌ፣ ሌሎችም አሰልጣኝ ኢንስትራክተር አብርሃም መብራቱ ከነዚህ ጋር በምክትል አሰልጣኝነት አገልግሏል። ከምክትል አሰልጣኝነት ወጥቷን በዋና አሰልጣኝነት በክለብ ደረጃ ከዚህ ቀደም በባህር ዳር እናውቀው ነበር። አሁን ደግሞ ዘንድሮ በአዳማም ከተማም እያሰለጠነ ይገኛል በዋና አሰልጣኝነት። እንግዲህ ትላንትና የተሰማው ዜና አሰልጣኝ ፋሲል ተካልኝ ከአዳማ ከተማ ጋር በይፋ መለያየቱ ነው መረጃዎቹ የጠቆሙት። በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እንለፍ። ቀደም ሲል እኛም ስናወራው እንደነበረው ቅድም ከመግባታችን በፊት ትላንትና አንድ ወሳኝ ጨዋታ ስፔን ላይ በሲቪያ ስቴዲየም ራሞን ሳንቸስ ፒዥዋን ላይ ተጠባቂ የዩሮፓ ሊግ ፍጻሜ ጨዋታ ነበረ። ተጋጣሚዎቹ ደግሞ የጀርመኑ አይንትራክት ፍራንክፈርት እና የስኮትላንዱ ሬንጀርስ ነበሩ። እጅግ በጣም የ travel fans የሚባሉ አሉ። ከሀገራቸው ወደ ሌሎች ሀገራት በጣም የተጓጓዙ ቡድኖቻቸው የሚደግፉ በጣም ነውጠኛ የሚባሉ ደጋፊዎች ናቸው። ትናንትናም በስኮትላንዱ ሬንጀርስ በጀርመኑ አይንትራክት ፍራንክፈርት በኩል በጣም በርካታ ደጋፊዎች ናቸው ወደ ስፔን ያቀኑት እና ጨዋታው ቀደም ብሎም ጸቦች ነበሩ። እንደውም የስፔን ፖሊስ ወደ አምስት የሚጠጉ የአይንትራክት ፍራንክፈርት ደጋፊዎችንም ማሰሩን ማሳወቆ ነበር። ከጨዋታው በኋላ አንዳንድ ረብሻዎችም ጭምር ነበሩ። ለማንኛውም ወደ ጨዋታው ስንመጣ ግን ትላንትና አይንትራክት ፍራንክፈርት ከ42 ዓመታት በኋላ ለመጀመሪያ ጊዜ በአውሮፓ መድረክ ዋንጫን አሳክቷል። ትላንትና ሁለቱም ቡድኖች ጨዋታ ከማድረጋቸው በፊት በአውሮፓ መድረክ ሁለት ሁለት ጊዜ ዋንጫ ለማንሳት ነበር፣ ሁለተኛ ዋንጫቸውን ለማሳካት ነበር ወደ ሜዳ የገቡትና ትላንትና ከዚህ ቀደም ያው የ European Cup የሚባል ስያሜዎቹ ይለያያሉ። European Cup ከዚህ ቀደም የነበረው ስያሜ ነው። ወደ ዩሮፓ ሊግ፣ አውሮፓ ቻምፒዮንስ ሊግ የተለያዩ ስያሜዎችን እያገኘ ነው የመጣውን። የኢንትራክት ፍራንክፈርት ትላንትና ይህን ዋንጫ ሲያሳካ ሁለተኛው የጀርመን ክለብ ሆኗል። የቀድሞውን የ European Cup ንና አሁን ደግሞ በአዲሱ ስያሜ ደግሞ የዩሮፓ ሊግ ዋንጫን በማንሳት እና ከ42 ዓመታት በኋላ ነው አይንትራክት ፍራንክፈርት ይህንን ያሳካው። ጨዋታውም የተጠናቀቀው በመለያ ምት ነው። አይንትራክት ፍራንክፈርት 5-4 በሆነ ውጤት ነው ሬንጀርስን አሸንፎ ይህንን የዩሮፓ ሊግ ዋንጫ ማሳካት የቻለው እና አጠቃላይ ስንመለከተው በተለይ አይንትራክት ፍራንክፈርት በጀርመን ቡንደስሊጋ 11ኛ ደረጃ ላይ ነው አሁን ያለው። ስለዚህ በቀጣዩ ውድድር ዓመት በዩሮፓ ሊግም በሉት በ European ኮንፈረንስም በአውሮፓ ቻምፒዮንስ ሊግም አይሳተፍም ነበር። ብቸኛ እድሉ የነበረችው እችን የዩሮፓ ሊግ ዋንጫ ማንሳት ነበር። የዩሮፓ ሊግ ዋንጫን ትናንትና በማሳካቱ በጀርመን ቡንደስሊጋ 11ኛ ሆኖ ነገር ግን በቀጣዩ ውድድር ዓመት በአውሮፓ ቻምፒዮንስ ሊግ የምድብ ድልድል ውስጥ ገብቷል። ስለዚህ በአንድ ድንጋይ ሁለት ወፍ ማለት ነው። ሁለት ነገሮችን አሳክቷል እና ሬንጀርስን በተለይ ጆቫኒ ቫን ብሮንክሆርስት ወደ ቡድኑ ከመጣ በኋላ ዘንድሮ እጅግ በጣም ስኬታማ ጊዜ ነው እያሳለፈ የሚገኘው። ነገር ግን ትላንትና ፍጻሜ ደርሶ በኤንትራክት ፍራንክፈርት በመለያ ምት 5-4 በሆነ ውጤት ተሸንፎ ዋንጫውን አጥቷል። ይህ ጨዋታ መደበኛ የጨዋታው ክፍለ ጊዜ 1-1 በሆነ ውጤት ተጠናቆ ተጨማሪ 30 ደቂቃ ተጨምሮ፣ ነገር ግን ተቀይሮ ገብቶ ብቸኛዋን መለያ ምት የሳተው የቀድሞ የአርሰናልና የዩቬንቱስ የአማካይ ስፍራ ተጫዋቹ አሮን ራምሴ ነው እና ትንሽ ለሱም አሳዛኝ ነበር፣ ለታሪኩም ዋጋ ያስከፍለው ነበረ።
ዋጋ አስከፈለ።
ለማንኛውም ትናንትና ተጠባቂ ነው። በዚህ በአውሮፓ መድረክ ላይ ስናወራ ተጠባቂው ጨዋታ ደግሞ በመጪው ቅዳሜ ይከናወናል። የአውሮፓ ቻምፒዮንስ ሊግ ፍጻሜ ጨዋታ፣ ይሄ ደግሞ በፈረንሳይ ፓርክ ደ ፕሪንስስ ስቴዲየም የሚከናወነው በሊቨርፑል እና በሪያል ማድሪድ መካከል። ሊቨርፑል የ quadruple ለአራት ዋንጫ ዘንድሮ እየተጫወተ ይገኛል። በአሁኑ ሳምንት የመጨረሻ በሊጉ የመጨረሻ ጨዋታዎች ላይ ሊቨርፑል የፕሪሚየር ሊጉን ዋንጫ ያነሳል አያነሳም የሚለው ጉዳይ ገና አለየለትም። ምክንያቱም ከመሪው ሲቲ ጋር በአንድ ነጥብ ብቻ ልዩነት ሆኖ የመጨረሻ ጨዋታ ይጠብቃሉ። ሊቨርፑል ይህንን ጨዋታ የሚያደርገው በሜዳው በአንፊልድ ሮድ ከወልቭስ ጋር ነው። ማንቸስተር ሲቲ ደግሞ በኢትሃድ ከአስቶን ቪላ ጋር ነው። ከዚህ ቀደም ታስታውሳላችሁ ማንቸስተር ሲቲ እና ማንቸስተር ዩናይትድ በመጨረሻው ሰዓት ላይ ዋንጫ ለማንሳት አንገት ለአንገት ተናንቀው የሰርጂዮ ኩን አጉዌሮ የመጨረሻ ደቂቃ ጎል ብዙዎች ስፖርት ቤተሰቦች ያስታውሳል። እና አሁን የአይነት incident ኦች ሊፈጠሩ የማይችሉባቸው ምክንያት የለም። በጣም ግን አንድ አስገራሚ መረጃ ላጋራችሁ። በክረምቱ አስቶን ቪላ ለቆ ማንቸስተር ሲቲ የተቀላቀለ ተጫዋች አለ በውድ ገንዘብ። የተጫዋች ጃክ ግሪሊሽ ይባላል። አሁን በሲቲና በአስቶን ቪላ ስምምነት መሰረት ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ ካነሳ ለአስቶን ቪላ ጃክ ግሪሊሽን ስለገዛ ዋንጫም ካሳካ 15 ሚሊዮን ፓውንድ ለአስቶን ቪላ ይከፍላል። አስቶን ቪላ ደግሞ በአሁኑ ሰዓት የሚሰለጥነው በቀድሞ የሊቨርፑል ኮከብ ስቴቨን ጄራርድ ነው። ስቴቨን ጄራርድ የአስቶን ቪላ አሰልጣኝ ሆኖ ሊቨርፑል ዋንጫ እንዲያሳካ ሲቲ ላይ ገግሞ ነጥብ ያስጥለዋል ወይስ ደግሞ አስቶን ቪላ በራሱ 15 ሚሊዮን ፓውንዱን አስቦ፣ ምክንያቱም ብዙ 15 ሚሊዮን ፓውንድ በእነሱ አገዛዝ ሁለት ሶስት ተጫዋችም ሊገዙበት ይችላሉ። ቆንጆ ቆንጆ ተጫዋች በክረምቱ እና ብዙ አጣብቂኞች አሉት። ለማንኛውም ላለመውረድ የሚደረጉ ትንቅንቆች አሉ። ለዩሮፓ ሊግ፣ ለአውሮፓ ቻምፒዮንስ ሊግ በጣም ተጠባቂ መርሃ ግብሮች ሳምንቱ መጨረሻ ይከናወናሉ። ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታ ነው የምናስከትለው። ቀጣዩ መረጃችን ዛሬ በእንግሊዝ ፕሪሚየር ሊግ የ37ኛ ሳምንት ተስተካካይ ጨዋታዎች ዛሬ ይከናወናሉ። ከነዚህ መካከል ከሚጠበቁ መርሃ ግብሮች መካከል በተለይ በጉዲሰን ፓርክ ኤቨርተን ከክሪስታል ፓላስ የሚያደርጉት ጨዋታ ይጠበቃል። ኤቨርተን ላለመውረድ ዘንድሮ እጅግ በጣም ከፍተኛ ስጋት ውስጥ ነው የሚገኘው። ዛሬ ግን ምናልባት ይህንን ጨዋታ ኤቨርተን ካሸነፈ ሙሉ ለሙሉ መውረድ አለመውረዱን ያረጋግጣል። የመጨረሻ ጨዋታው ከአርሰናል ጋር ነው የሚሆነው። ዛሬ ሌላኛው ተጠባቂ ጨዋታን በተለይ የበርንሌ ዛሬም እንዲሁ የሚያደርገው መርሃ ግብር ነው። በርንሌ ከሜዳ ውጭ ከአስቶን ቪላ ጋር የሚያደርገው ጨዋታ ይጠበቃል። ቸልሲ ከሌስተር ሲቲ ሌላው የዛሬ መርሃ ግብር ነው። የመጀመሪያው ኤቨርተን ከክሪስታል ፓላስ ምሽት 3 ሰዓት ከ45 ይደረጋል። አስቶን ቪላ ከበርንሌ እና ቸልሲ ከሌስተር ሲቲ ደግሞ በ4 ሰዓት ላይ የሚከናወኑ ጨዋታዎች ናቸው ማለት ነው። ቀደም ሲል እንዳልኩት የመጨረሻ ጨዋታዎቹ በሳምንቱ መጨረሻ ይከናወናሉ። የመጨረሻ ጉዳይ እናንሳ። ኢድሪሳ ጋና ጉዬ ይሰኛል። የጋና ይህ ተጫዋች ትላንትና በማህበራዊ ድረገጽ በጣም ሲወራ ነበር በትዊተር። ይሄ homo LGBT የሚሉት ወይም ደግሞ homosexual የሚሉት ነገር በመላው ዓለም በጣም በመጥፎ ሁኔታ እየተስፋፋ ይገኛል። ክለቦች፣ እግር ኳስ ክለቦች፣ አምበሎች ስቴዲየሞቻቸውን ጭምር በዚህ በ rainbow ቀለም ጭምር ሲያሸበርቁ ምናምን እንመለከታለን እና ብዙ ኢትዮጵያውያን ቤተሰቦችን በዚህ ጉዳይ ላይ በጣም ሲቃወሙ ተመልክተናል። ባለፈው ፓሪስ ሴን ዠርሜን በሳምንቱ መጨረሻ ሞንፔሌን ሲያሸንፍ ይህ ተጫዋች አልተሰለፈም ነበር። አሰልጣኞች ሲጠየቁ በግል ጉዳይ ነው ያልተሰለፈው ብለው ነበር። ነገር ግን ይህ ተጫዋች ይህንን ጉዳይ rainbow ያለውን መለያ አልለብስም አልገባም ብሎ አሻፈረኝ በማለቱ ነው ይህን ያልተሰለፈው። እና በጣም ከባዱ ነገር አሁን በመጪው ህዳር ወር ኳታር ላይ የዓለም ዋንጫ ይስተናገዳል። እነዚህ አካላቶች አሁንም መጥተው ኳታር የዓለም ዋንጫ ላይ እዚህ የ rainbow ቀለምን ለመጠቀም ጥረት ሲያደርጉ የኳታር የስራ ኃላፊዎች ግን ለአንድ ወር ውድድር ብለን ባህላችንን እምነታችንን አንሽርም እና በፍጹም በፍጹም ብለው ምላሽ ሰጥተዋቸዋል። እና ትላንትና እንደነ የቡድን አጋሮቹ ቸኩ ኩዌቴ፣ ሌሎችም ተጫዋቾች እነ ኢስማኤል አሳር በክሪስታል ፓላስ እና በዋትፎርድ የሚገኙ የቡድን አጋሮቹ ሴኔጋላዊ ተጫዋቾች ናቸውና ለኢድሪሳ ጋና ጉዬ ያላቸውን አጋርነት ብራቮ ልክ አድርገሃል የሚል ድጋፍ እየሰጡት ይገኛሉና ይህንን በስተመጨረሻ መረጃውን ጣል ላድርግ ብዬ ነው።
በጣም እናመሰግናለን ሙሌ፣ መልካም ቀን ይሆንልህ።
ለማንኛውም ወደ እናንተ። እኔም አመሰግናለሁ።
እናመሰግናለን።
እናመሰግናለን።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ።
ቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። አብራችሁን ስላላችሁ አሁንም እናመሰግናለን። ዛሬ የኢትዮጵያ ቴሌቪዥን በአራት ማዕዘን በ57 እና በሌሎችም የዜና እወጃዎች የሚኖረንን የዜና ቆይታ ጥቂቱን ለመጥቀስ ያክል ተፎካካሪ የፖለቲካ ፓርቲዎች በሀገራዊ ወቅታዊ ሁናቴ ዙሪያ ያላቸውን አቋምና ተያያዥ ጉዳዮችን እንዳስሳለን። በአራት ማዕዘንም በ57ም በእኩለ ቀን ዜናዎቻችንም እንመለከተዋለን።
አዎ፣ ሌላው በሀረሪ ክልል በ2014 ዓ.ም የአረንጓዴ አሻራን የተመለከተ ዝግጅት እንዲሁም በዜናዎቻችን በአራት ማዕዘን በ57ም የምናደርስ ይሆናል።
አዎ፣ በሌላ መንገድ ታላቁ ህዳሴ ግድብ ግንባታ እየተፋጠነ ባለበት ሰዓት በዚህ ጊዜ ደግሞ በሁሉም ክልሎች ሊባል በሚችል ደረጃ ዋንጫው እየተዘዋወረ ይገኛል። በሀረርጌ ዞን ደግሞ የሚኖረው ቆይታ የተመለከተ ዘገባ አለን። ይሄ ዋንጫ ያው የሰንደቅ ዓላማ ፕሮጀክት እንደመሆኑ መጠን ማነቃቃትን ከመፍጠር አኳያም ጎን ለጎን የቦንድ ግዢ ስጦታዎችን እንደገና ደግሞ ለታላቁ ህዳሴ ግድብ ግንባታ እስከ መጨረሻው ድረስ ሊደረጉ የሚችሉ ድጋፎችን በተመለከተ ማህበረሰቡ ግንዛቤና መነቃቃት እንዲፈጥር እየተዘዋወረ ይገኛል። እሱን የተመለከተ ዘገባም ከዘገባዎቻችን መካከል ይገኛል።
ዛሬ ዕለቱን በታሪክ ምንድን ነው የምንመለከተው?
አዎ፣ በርከት ያሉ ዓለም አቀፋዊ ጉዳዮች የተካተቱበትን ነው የመረጥነው። ለአብነት ሊጠቀሱ የሚችሉትን በወፍ በረር እናስቃኛችሁ። የፊሊፒንሷ ዋና ከተማ ማኒላ በስፔኑ አሳሽ ማጉኤል ሎፔዝ የተገኘችው በፈረንጆቹ 1571 ግንቦት 19፣ በኢትዮጵያ አቆጣጠር ደግሞ ግንቦት 11 በዛሬው ዕለት ነበረ። ብዙ አሳሾች እንግዲህ የዓለምን ዋና ዋና ከተሞች አግኝተዋል በታሪክ። ዛሬ ማኒላን ብናስቃኛቸው የተገባ ነው።
አዎ፣ ሌላው ደግሞ አብዮተኛው የነጻነት ታጋይ የቪየትናሙ መሪ የነበሩት ሆቺሚን የተወለዱት በዚህ ቀን ነው። በፈረንጆቹ 1890 ግንቦት 19፣ በኢትዮጵያ አቆጣጠር በዛሬው ዕለት ግንቦት 11 ነበር።
ዋነኛው ጉዳያችን እሱ ነው። ስለ ሆቺሚኒ ያው ትልቅ አርበኛ ተደርገው የሚወሰዱ ናቸው። ቪየትናማውያን እንደ አባት፣ እንደ የምንጊዜም ሰው አድርገው የሚቆጥሯቸው ትልቅ አባት የነበሩ ናቸው። ለጥቁሮች ነጻነት ሲሟገት የነበረው ማልከም ኤክስ የተወለደውን በፈረንጆቹ 1925 በዛሬው ዕለት ቀን ነበረ። እነ ማርቲን ሉተር ኪንግ፣ ማልከም ኤክስ፣ እንደገና የሬጌ ድምፅ አቀንቃኞች በተለይ የግፉዓን ድምፅ ሆነው የተገፉት ግለሰቦች፣ ቡድኖች እና ህዝቦች ድምፅ ሆነው ለብዙ አያሌ ዓመታት ስማቸውን ከተከሉ ግለሰቦች መካከል አንደኛው ማልከም ኤክስ ነው። በአሜሪካን ሀገር እንግዲህ በጥይት ተደብድቦ እንደተገደለ የኋላ ታሪኩ ያስታውሳል። ብዙ የዓለም ሕዝቦችን ግን ለመብታቸው በቆዳ ቀለም ሊደርስባቸው የሚችለውን እንግልትና መድሎ፣ በሃይማኖትም ሊደርስባቸው የሚችለውን እንግልትና መድሎ በመታገል ከፊት ለፊት የምናውቀው ሰው ነው።
አዎ፣ ሌላው የመጀመሪያው የቪየትናም ፕሬዚዳንት የነበሩት ሆቺሚኒ ሀገራቸው ለሁለት ከተከፈለች በኋላም ሰሜኑን ክፍል ሲመሩ ቆይተው በጤና እክል በፈረንጆቹ 1965 ነው ስልጣኑን የለቀቁት ወይም ደግሞ ያረፉት።
አዎ። ለማንኛውም ባልደረባችን ሰይፉ ገብረ ጻድቅ ያጠናቀረው አንድ ዘገባ አለ። እሱን ትከታተሉትና እንመለሳለን።
በተለያዩ ሀገራት የነጻነት ትግሎች ጎልተው በሚታዩባቸው በ1960ዎቹና 70ዎቹ ከዘመኑ ታጋዮች አንደበት የማይጠፉት ካስትሮ፣ ሆቺሚኒና ቼ ጉቬራ ናቸው። ከእነዚህ የነጻነት ታጋዮችና አብዮተኞች አንዱ ሆቺሚኒ የተወለዱት በዚህ ቀን ነው። በፈረንጆቹ 1890 ግንቦት 19፣ በኢትዮጵያ አቆጣጠር ግንቦት 11። ሀገራቸው ቪየትናም፣ ካምቦዲያና ላኦስ ያኔ የፈረንሳይ ቅኝ ግዛት ሲሆኑ ህዝቡ በባህል ከህንድና ቻይና ጋር ቅርበት ስላለው ኢንዶ ቻይና የሚል መጠሪያ ተሰጥቷቸዋል። ሆቺሚኒ ከልጅነት ጊዜ አንስቶ ፈረንሳይ በቅኝ ግዛቷ ላይ ታደርግ የነበረውን ጭቆና ይቃወሙ ነበር። ቪየትናምን ከፈረንሳይ ቅኝ ግዛት ነጻ የማውጣት ተጋድሎን በፈረንጆቹ 1941 መምራት ጀመሩ። በሌላ በኩል ደግሞ ወቅቱ የሁለተኛው የዓለም ጦርነት በመሆኑ የጃፓን ወረራም ነበር። ይህን ሁሉ ተቋቁሞ እስሩንና ማዋከቡን ችለው ትግሉን አጠናክረው ቀጠሉ። ሁለተኛው የዓለም ጦርነት ሲያበቃ ሆቺሚኒ ሀገራቸው ነጻ ወጣች። እሳቸውም የመጀመሪያው ፕሬዝዳንት ሆኑ። ነጻነቱ ግን በፈረንሳይ ተጽዕኖ ስር በመሆኑ ቪየትናም እንዳሻት መራመድ አልቻለችም። ይህም ወደ ውዝግብ፣ ውዝግቡም የቀድሞ ቅኝ ገዢ የፈረንሳይን ጥቃት አስከተለ። ፈረንሳይ የቪየትናሟን ሃይፒንግን በቦምብ ደበደበች። የፈረንሳይ ጦር ወደ ዋና ከተማዋ ሲገሰግስ ፈላስፋው፣ ወታደራዊ ስትራቴጂስቱና አብዮተኛው መሪዋ በፈረንሳውያኑ ላይ ጦርነት አወጁ። በጦርነቱ ድልን ቢቀዳጁም ቪየትናም ግን ሰሜንና ደቡብ በሚል ለሁለት ተከፈለች። በዚያም በእጅጉ ያዝኑ ነበር።
Làng nhỏ này rất tự hào bác yêu quý lại đây thăm chúng ta.
በቅርቡም ይሁን ዘግይቶ ቪየትናም ነጻ ትወጣለች፣ ሰላምም ትሆናለች። ሰሜንና ደቡብ ቪየትናምም ይዋሃዳሉ።
ለሁለት የተከፈለችው ቪየትናም የጊዜውን ሀያላን በሁለት ጎራ ላሰለፈ ጦርነት ምክንያት ሆነች። ሰሜኑ በቀድሞዋ ሶቪየት ህብረትና ቻይና፣ ደቡቡ ደግሞ በአሜሪካ ድጋፍ ወደ አስከፊ ጦርነት ውስጥ ተገባ።
American imperialism is the aggressor. It must stop it.
ኢምፔሪያሊስቱ አሜሪካ የምትፈጽመውን ጥቃት ታቁም፣ ጦሯን ታስወጣ፣ ቪየትናማውያን ራሳቸውን በራሳቸው ያስተዳድሩ።
በመጨረሻ ሆቼ ህዝቡን አስተባብረው ሀገራቸውን ከአሜሪካን ወረራ ነጻ አወጡ። የማርክሲስት ሌኒኒስትን ርዕዮት የሚከተሉት ሆቼ ሀገራቸው ለሁለት ከተከፈለች በኋላ ሰሜኑን እየመሩ እስከ አውሮፓውያኑ 1965 በፕሬዝዳንትነት ቀጠሉ። በጤና እክል ምክንያት ከመሪነታቸው ለቀው በፈረንጆቹ 1969 በ79 ዓመታቸው ሞቱ። ኢትዮጵያ፣ ፈረንሳይ፣ ኩባና ዩጎዝላቪያን ጨምሮ ከ110 የዓለም ሀገራት ለቪየትናም የሐዘን ደብዳቤ የተላከ ሲሆን የቪየትናም ትልቋ ከተማ ሳይጎን ስሟ ተቀይሮ ሆቺሚኒ ከተማ የሚል ስያሜ ተሰጥቷታል። ለነጻነቷና ለአንድነቷ የታገሉላት ቪየትናምም ከሳቸው ሞት በኋላ ሰሜንና ደቡብ የሚለው ቀርቶ በፈረንጆቹ 1976 አንድ ቪየትናም ሆናለች።
አስደናቂ ታሪክ አየን።
ተመልሰናል። እኛም ተመልካቾች ከኛ ጋር ስለምትሆኑ እናመሰግናለን። ስለ ስፒድ ትምህርት ፕሮግራም ልናወራ ወደናል።
አዎ፣ ያው እንግዲህ ይሄ ከትምህርት ጋር የሚያያዝ መርሃ ግብር ነው። ምናልባት ተማሪዎች በአንድ ዓመት ሶስት ደረጃዎችን አልፈው በተለይ ትምህርት ያላገኙ የማህበረሰብ ክፍሎች ትምህርት ካገኙት ጋር በፍጥነት እንዲቀላቀሉ በማድረግ ረገድ የተቀረጸ እንደሆነ ይነገራል። ያው ትምህርት እንግዲህ የዓለምን ሳይንስ፣ የዓለምን ስርዓተ መንግስት፣ አስተሳሰብ፣ አመለካከት በብዙ አይነት መንገድ ከቀየሩ ዘርፎች መካከል አንደኛው ነው።
ከዚህ ቀደም እንደምናውቀው አንድ ተማሪ ከእኩዮቹ ጋር ትምህርት ቤት ይገባል። ካሉት እኩዮቹ ደግሞ የላቀ ውጤት ሲያመጣ ወደ ሌላኛው ክፍል ይሸጋገራል።
ሳይማር ሌላኛውን ክፍል
ሌላኛውን ክፍል ተሸጋግሮ እንዲቀላቀል ይደረጋል።
እንደዚህ አድርገሽ ታውቂያለሽ?
እኔ አድርጌ አላውቅም።
ግን አብዛኛው ጊዜ የተለመደ ነው ይሄ ነገር።
የተለመደ ነው፣ ምንም ጥርጥር የለውም። ለምሳሌ ሶስተኛ ክፍል ሆኖ ወደ አምስተኛ ክፍል፣ ወደ አራተኛ ክፍል እንዲሸጋገሩ፣ ግማሽ ሴሚስተር ላይ እንዲሸጋገር የሚደረጉ ተማሪዎች አሉ። ይሄኛው ከዚህኛው የሚለየው ግን ስፒድ ትምህርት የሚባለው ተግባራዊ ሲደረግ ትምህርት ሚኒስቴር ነው ተግባራዊ ያደረገው። እድሜያቸው ገፋ ብሎ ግን በወቅቱ ትምህርት ያላገኙ የማህበረሰብ ክፍሎች አሉ። ለምሳሌ ከ9 እስከ 14 ዓመት ያላቸውን ተማሪዎች ምንም አይነት የትምህርት እድል ሳያገኙ ቀርተው ነገር ግን በ3 ወር ወይ በ4 ወር የአንደኛ ክፍል የሁለተኛ ክፍል ትምህርት እንዲማሩ ይደረጉና ወደ ቀጣዩ ክፍል እንዲሸጋገሩ ነው የሚደረገው። ትምህርት የግድ ዓመቱ ሙሉ መቆየት አለብሽ አይደለም።
አዎ።
እነዚህ ሰዎች ግን እድሜያቸው ትንሽ ሄዷል ማለት መደበኛ ትምህርትና ከመደበኛ በታች ያለውን ትምህርት የሚከታተሉበት እድሜ ገፋ ያለ ነው ተብሎ ከታሰበ ለሌላው የማህበረሰብ ክፍል ያው እንግዲህ ግንዛቤ ለመፍጠር ያክል፣ ትምህርትን ለማስፋፋት፣ ያልተማረው ማህበረሰብ ለማንቃት፣ እንደዚሁም የትምህርት እድል ሳያገኙ የቀሩትን የህብረተሰብ ክፍሎችንም የትምህርት እድል ተጠቃሚ እንዲሆኑ ለማድረግ የታለመ እቅድ ነው።
አዎ፣ በተለይም ደግሞ መማር እየፈለጉ ሳይማሩ የቀሩ ሰዎችን ያበረታታል።
አዎ፣ ምንም ጥርጥር የለውም።
በጦርነት ሊሆን ይችላል፣ በተለያዩ በጤና ጉዳይም ወደ ኋላ ቀርተው ሊሆን ይችላል እና እነዚህ ልጆች ከመጀመሪያ ወይም ሰዎች አካላቶቹ መጀመሪያ መማር እየቻሉ መማር የማይችሉባቸው አጋጣሚዎች ስለገጠማቸው ከእኩዮቻቸው ጋር ኋላና ፊት ሆነዋል። ስለዚህ ይህንንም ለማግባባት የተደረገ ነገር ነው።
እውነት ነው። ጎሽ፣ እንደውም ትልቅ ነገር አነሳሽ።
አዎ አዎ፣ በተለይ
ከሰሃራ በታች ብዙ የአፍሪካ ሀገራት ጦርነት ባለባቸው፣ ድርቅ ባለባቸው፣ ርዛት፣ ስደት፣ ቸነፈር፣ የተፈጥሮ አደጋ እንደዚሁም ደግሞ የሰው ሰራሽ አደጋዎች ተፈጥሮ like ለምሳሌ ጎርፍ ሊሆን ይችላል፣ ድርቅ ሊሆን ይችላል። እንደገና በሰው ሰራሽ ደግሞ በጦርነት አንቺ የሚያልሽው ሊሆን ይችላል። በትምህርት በጣም ኋላ ቀር ከሚባሉ አካባቢዎች የሰሃራ በታች እንደሆነ ተደጋጋሚ ጥናቶች ይነሳሉ፣ እኛም እናነሳዋለን። እና ከሌላው ሀገራት ተሞክሮ ሲነሳ ብዙ ጊዜ እንደዚህ ያሉ አካባቢዎች ላይ በትምህርት ወደ ኋላ የቀሩትን ትምህርት እንዲያገኙ በማድረግ ረገድ ሀገራት የራሳቸውን የትምህርት ፖሊሲ ቀርጸው ማህበረሰቡን በትምህርት ተደራሽ ለማድረግ እንቅስቃሴ ሲያደርጉ ይስተዋላል።
በተለይም ደግሞ በእኛ በገጠሪቷ ሀገራችን ክፍል አዎ ወደዛ ቢወሰድ፣ በተለይ ደግሞ ወደ ገጠራማ አካባቢዎች በደንብ ቢሰራበት መልካም ነው።
ወደ እኛ ስንመጣ ደግሞ
ከተማ ላይ ያለ ሰው ለሁሉም ነገር ቅርብ ስለሆነ ያንን ማግኘት ይችላል። አሁን ደግሞ በደንብ መሰራትም የሚኖርበት ወደ ገጠር አካባቢ ያሉ ሰዎች መማር እየቻሉ እውቀቱን ማግኘት እየፈለጉ ግን ይህንን አጋጣሚ ያላገኙ ሰዎች ስላሉ ወደዛ ደግሞ በይበልጥ ቢሰራ መልካም አጋጣሚ ይሆናል።
እውነት ነው። አዎ፣ ለዛም ይመስለኛል ትምህርት ሚኒስቴር ታዳጊ ክልሎች እያለ የከፍተኛ ትምህርት መግቢያ መቁረጫ ውጤት እንትን ሲል ከሌሎች ዘመናዊ ትምህርት ከሚያገኙት ጋር በኩል ዓይን አያያቸውም። ትንሽ ዝቅ አድርጎ መግቢያውን ወደ ዩኒቨርሲቲ፣ ወደ ከፍተኛ ትምህርት ተቋም፣ ወደ ኮሌጅ እንዲቀላቀሉ ሰፊ እድሎችን ይሰጣል። ለሴቶችም የሚደረግ ማበረታቻዎች አሉ።
አዎ ላነሳው ነበረ የሴቶችን ጉዳይ። አዎ ብዙ ጊዜ ሴቶች እኛ እንደውም ከተማ ላይ ያለን ሴቶች ብዙ ጫና አይበዛብንም። ወደ ገጠራማ አካባቢ ስንሄድ ግን የሁሉንም ጫናዎች የምትሸከመው ሴት እናት ልጅ ነች።
እውነት ነው።
ስለዚህ እነሱን ደግሞ በደንብ አድርጎ ያማከለ ስርዓት ቢገነባ መልካም ነው።
ምንም ጥርጥር የለውም። አዎ፣ እነሱን ለማብቃት እየተደረጉ ያሉ ስራዎች እንዳሉ እንሰማለን። የትምህርት ተደራሽነቱ ጥሩ እንደሆነ እንሰማለን። ጥራቱ ላይ ግን አሁንም በሀገራችን ሰፊ ስራዎች መሰራት እንዳለባቸው የሚያመላክቱ ጉዳዮች አሉ። እንግዲህ የትምህርት ሚኒስቴር ትምህርት ያልተዳረሰባቸውን አካባቢዎች ግንዛቤ እንዲፈጠርና ኋላ የቀሩትን የማህበረሰብ ክፍሎች ወደፊት ለማምጣትና እኩል ከኩዮቹ ጋር ትምህርት እንዲያገኙ በማድረግ ረገድ ይሄን የስፒድ የትምህርት ፕሮግራም ለተማሪዎች የጀመረው ይመስላል። በተለይ መርሃ ግብሩ ከ9 እስከ 14 ዓመት እድሜያቸው ያሉ ተማሪዎች በአንድ ዓመት ውስጥ ሶስት ክፍሎችን እንዲጨርሱና በቀጣይ ዓመትም ከኩዮቻቸው ጋር በጋራ ሆኖ ትምህርታቸውን እንዲዘልቁ የሚያደርግ ነው። 9 ዓመት ሁለተኛ ክፍል ሶስተኛ ክፍል የሚሆንበት ነው።
አዎ ሶስተኛ ክፍል ከተማ ላይ ያለች ልጅ እንደዛ ነው የሚሆነው።
በ normal ኡ ስናስበው ማለት ነው። እንግዲህ ይሄ ሰው ቅድመ መደበኛ ትምህርት ላያገኝ ይችላል፣ የመደበኛ ትምህርቶችንም ላያገኝ ይችላል እና ከዚህ እስከዚህ ድረስ ያለውን እድሜ ከ9 እስከ 14 እድሜ ያላቸውን ወጣቶች የማህበረሰብ ክፍሎች የትምህርት ተጠቃሚ እንዲሆኑ በማድረግ ፊደል የቆጠረ ማህበረሰብ እንዲኖረው በማድረግ አይደለ?
ማንቃት ላይም ይሰራል።
አዎ፣ ምንም ጥርጥር የለውም።
እውቀት ሲኖር በዛው ልክ ደግሞ ጭንቅላታችንም እየሰፋ ይመጣልና።
አዎ፣ ይሄን ጉዳይ specialize ያደረግሽው ነው የሚመስለው።
ሌላው ደግሞ የትምህርት ፕሮግራም በትምህርት ሚኒስቴር እውቅና ያለውና ውጤታማ ስለመሆኑም ተገልጿል።
አዎ፣
እኛ ይሄንን ካልን እንግዲህ
ባልደረባችን ቶማስ ኃይሉ ከጉዳዩ ጋር ቅርበት ካለው አንድ ግለሰብ ጋር ቆይታ ያደረገበትን ተከታዩን ዘገባ እስኪ ተከታተሉትና ለግንዛቤያችሁ ያክል እንመለሳለን።
አዎ ቶማስ ኃይሉ።
ደግሞ
ስሜ ስንታየው ታምሩ እባላለሁ። የአልፋ ስፒድ ስኩል ፕሮግራም በቦርድ አባልነት ተሳትፌ እሰራለሁኝ። ፕሮግራሙ በዋናነት የሚያካትተው እድሜያቸው ከ9 እስከ 14 ያሉ ተማሪዎችን ነው። እነዚህ እንግዲህ በተለያየ ምክንያት እድሜያቸው ለትምህርት ደርሶ በተለያየ ምክንያት ወደ ትምህርት ለመግባት እድሉን ያላገኙ እነዚህ ልጆች ለማካተት ነው የተፈለገው። ስለዚህ እነዚህ ህጻናቶች በ9 አመት ከ7 አመት እድሜ አቻ ካላቸው ከገብቶ ለመማር የሚያፍሩ፣ የመማር እድል ያላገኙና የኢኮኖሚ ችግር ያለባቸውን ህጻናት እናካትታለን። በአንድ አመት ውስጥ ሶስተኛ ክፍል ጨርሰው ወደ አራተኛ ክፍል ነው የሚዛወሩት ማለት ነው። ይህንን ስናደርግ ለተማሪዎቹ ለአንድ አመት ሙሉ የሚያስፈልጋቸውን ወጪ እንችላለን። ከዚህ በተጨማሪ ደግሞ በመሀል በመሀል ላይ የሚያጋጥሙ ችግሮችን እንደ አስፈላጊነቱ በውይይት በመፍታት ፕሮጀክቱ እንዲቀጥል ተደርጓል ማለት ነው። ስለዚህ ይሄ ፕሮግራም ከሌሎች ለየት የሚያደርገው ነገር ምንድን ነው? Phase 1፣ phase 2 እና phase 3 ይባላል። አንደኛ ክፍልን በ2 ወር ይጨርሳሉ። ሁለተኛ ክፍልን ደግሞ በ3 ወር፣ ሶስተኛ ክፍልን በ3 ወር ይጨርሱና next መስከረም ላይ አራተኛ ክፍል join እንዲያደርጉ ነው የሚሆን። እንደ ኦሮሚያ ፕሮጀክቱ ውጤታማ እንደሆነ ተገምግሞ research ም actually እየተሰራ ነው በጄኔቫ ግሎባል እና በኦሮሚያ አጋርነት ታይቶ next እንደውም የሚፈለገው ምንድነው መንግስት እንዲረከበው፣ እንደ ኦሮሚያ የኦሮሚያ ትምህርት ቢሮ ተረክቦት ስራውን እንዲሰራ እንቅስቃሴ ላይ ነው ያለው። Research ኦችም ተጀምረዋል። ያው result ኡ እስካሁን finding ኡ አልታወቀም። በተጨባጭ ደግሞ ክፍል ውስጥ ቅድም እንዳያችሁት ልጆቹ በአንድ አመት ውስጥ መጻፍና ማንበብ ይችላሉ። ከዋናው ከ regular school ለየት የሚያደርገው ነገር ይሄ ነው እና የመማር ማስተማር ስልታችን እያንዳንዱ ህጻናት መምህሩ የሚያስተምረውን ብቻ አይደለም የሚያዳምጡት፣ ራሳቸው participated አድርገው ተሳትፈው በሙዚቃ በራሳቸው ቋንቋ እንዲማሩ facilitate ስለምናደርግ ብዙ ጊዜ መምህራን facilitate ነው የሚያደርጉት፣ ሁኔታዎችን ማመቻቸት ነው እንጂ ራሳቸው ቆመው ቾክና ቶክ አይደለም የሚያስተምሩበት። ስለዚህ ልጆቹ ውጤታማ ይሆናሉ ብለን እናስባለን።
ጥሩ ብልሃት ይመስላል።
በጣም።
አዎ፣ ፊደል መቁጠር ያልቻሉትን፣ ማንበብ መጻፍ ያልቻሉትን፣ እድሜያቸው ትንሽ ደግሞ የመጀመሪያ ደረጃን ከሚገቡበት እድሜ ያለፍ ብሏል ብለው ያሰቧቸውን የማህበረሰብ ክፍሎች መርጠው በዚህ ደረጃ ማምጣት ትልቅ ጥበብ ይመስለኛል። እንዴት ተጀመረ? ለምን ተጀመረ? በየት ክልሎች አካባቢ ተደራሽ ይሆናል? የሚሉና ተያያዥ ጉዳዮችን ከትምህርት ሚኒስቴር እንግዳ ጋብዘን ለማንሳት ያደረግነው ሙከራ አልተሳካልንም። በሌላ ጊዜ ከእንግዳ ማብራሪያ ጋር ይሄን ጉዳይ አሳድገን የምንመለስበት ይሆናል።
እንሞክራለን።
ግን ጥሩ ተሞክሮ ይመስለኛል።
አዎ፣ እንደውም አሁን ቅድም ካወራነው ውጪ ስንመለከት እንደነበረው ሶስት ደረጃዎች አሉት የሚል ነገር ሰምቻለሁኝ። በየ3 ወሩ አንደኛ ክፍልን በ3 ወር፣ ሁለተኛ ክፍልን በ3 ወር፣ ሶስተኛ ክፍልን በ3 ወር፣ በአጭር ጊዜ ውስጥ ወደ ሶስት ክፍሎች ተሸጋገረ ማለት ነው አንድ ሰው።
አዎ፣ እድሜው 9 ዓመት 14 ዓመት ከሆነ በእነዚህ ጊዜያቶች ያው ማድረግ ያለበትን ነገር እንዲያደርግ የሚያግዘው ይመስላል።
አዎ
መምህራኖችም ሰፊ እገዛ የሚያደርጉለትም ይመስላል። በዚህ ጉዳይ ያው ትምህርት ያልተዳረሰባቸውን የማህበረሰብ ክፍሎችና ፊደል ያልቆጠሩትን፣ ማንበብ መጻፍ ያልቻሉትን ተደራሽ ለማድረግ ዓላማ ያደረገ እንደሆነ ግን ከዘገባው ለመረዳት እንችላለን። ቶማስ እናመሰግናለን። የአየር ትንበያ መረጃ ይኖረናል አይደለም?
አዎ። ዛሬ እንዴት ነበር አየሩ?
ሰሞኑን አዲስ አበባ በጣም ሞቅ ያለ አየር አለው።
ሙቀት ነው።
ካለባበሳቸው ጋር ግን ደግሞ እንዲያስማሙ በጧቱም እንደዚህ የሙቀት ስሜት እየተሰማኝ ነው የመጣሁት ከቤትም ስመጣ
አዎ፣ ወደ ጠዋት ወደ ሌሊት አካባቢ የመብረድ ስሜት አለ። ከዛ ወደ ንጋት አካባቢ ደግሞ ሙቀቱ ትንሽ ጋል እያለ ይመጣል እያየለ።
እያየለ እያየለ የመጣ ነው።
አዎ
አዎ፣ እስኪ ለማንኛውም አለባበሳችሁን ከአየር ንብረት ሁናቴ ጋር ታዋህዱ ዘንድ እሱን ደግሞ እናስመልክታችሁና እንመለሳለን።
አዎ።
ተመልካቾች ተመልሰናል። አሁንም አብራችሁን ሁኑ። ሰዓቱ አጫጭር ዜናዎች የሚነገርበት ሰዓት ላይ እንገኛለን። በድጋሚ ሞላ አለማየሁ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን ቆያችሁ?
ይመስገን።
እንደምን ቆየ?
አንድ ሰዓት የመጀመሪያው ምዕራፍ እንዴት ነበረ?
እየተከታተልክ ነው?
ቆንጆ ነው።
ቆንጆ ነበረ።
እንዳየኸው በስፖርትም ተንተን ያሉ ጉዳዮች ነበሩ።
መልካም።
እጃችን ላይ ያሉ ጉዳዮችንም ስናጋራ ቆይተናል። አሁን ደግሞ ያንተ ተራ ነው።
መልካም። የ2 ሰዓት አጫጭር ዜናዎችን እነሆ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የተሻለ አገልግሎት መስጠት እንዲያስችሉ የታደሱ የሳምባ ካንሰር ምርመራ ክፍሎች በይፋ ተመረቁ። በክፍሎቹ በዘመናዊ ቴክኖሎጂ የሚታገዝ መመርመሪያ መሳሪያም ተተክሏል። አገር አቀፍ የሳምባ ካንሰር ምርመራና ቁጥጥር ፕሮጀክት ከ2 ዓመት በፊት ወደ ስራ ገብቷል። ፕሮጀክቱን ተግባራዊ ለማድረግ የማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲና ጤና ሚኒስቴር ስምምነት ተፈራርመው ነው ተግባራዊ መሆን የጀመረው። ፕሮጀክቱ ዓላማው በካንሰር ዙሪያ ግንዛቤ መፍጠር ሲሆን የአቅም ግንባታ ስራዎች በተለይም በዘርፉ የሚሰጡ የጤና አገልግሎቶችን ማጠናከር ይጠቀሳል። ጥናትና ምርምሮችን ማድረግ ሌላው የፕሮጀክቱ ዓላማ ሲሆን በመስኩ የሚሰራውን ስራ የሚያጠናክር መሆኑም ተገልጿል። ካንሰር ሶሳይቲ ፕሮጀክት ተግባራዊ ለማድረግ ከተለያዩ ግብረሰናይ ድርጅቶች ጋር በጥምረት እየሰራ መሆኑና 1.8 ሚሊዮን ዶላር በጀት እንደተያዘለት ተጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። በደቡብ ክልል ደራሼ ልዩ ወረዳ በቅርቡ በተከሰተው ግጭት እጃቸው እንዳለበት የተጠረጠሩ ከ300 በላይ ግለሰቦች በሕግ ቁጥጥር ስር መዋላቸውን የደቡብ ክልል ፖሊስ ኮሚሽን አስታወቀ። የደቡብ ክልል ፖሊስ ኮሚሽነር አለማየሁ ማሞ እንዳስታወቁት ከሚያዝያ 18 2014 ዓ.ም ጀምሮ በደራሼ ልዩ ወረዳ በታጠቁ ጸረ ሰላም ኃይሎች ጸጥታ ችግር በመከሰቱ ከፍተኛ የሆነ ሰብአዊ፣ ኢኮኖሚያዊና ማህበራዊ ቀውስ ተከስቷል። ይህን ተከትሎ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ኮማንድ ፖስት አካባቢውን ለማረጋጋትና የሕግ የበላይነትን ለማረጋገጥ ከህብረተሰቡ ጋር ሲሰራ ቆይተዋል። የወረዳው ህዝብ ከጸጥታ ጥምር ኃይል ጋር ባደረገው ትብብር ለአካባቢው ቀውስ እጃቸው ያለባቸው 316 ተጠርጣሪዎች በሕግ ቁጥጥር ስር ሲሆኑ በርካታ የጦር መሳሪያዎችን መያዙ ተገልጿል። እንደ ኮሚሽነሩ ገለጻ በአሁኑ ሰዓት የመንግስት መስሪያ ቤቶች በከፊል ስራ የጀመሩ ሲሆን የህዝቡ ማህበራዊ እንቅስቃሴም ወደ ቀድሞው እየተመለሰ ይገኛል። መረጃውን ያደረሰን ኢዜአ ነው። ስፒድ የትምህርት ፕሮግራም ተማሪዎች በአንድ ዓመት ሶስት ክፍሎችን እንዲጨርሱና በቀጣይ ዓመት ከኩዮቻቸው ጋር እንዲማሩ በማድረግ ውጤት እየተገኘበት መሆኑ ተገለጸ። በተለያዩ ምክንያቶች ልጆች ከእድሜ ኩዮቻቸው ጋር እኩል ትምህርት መማር ሳይችሉ የቀሩትን ለመደገፍ የስፒድ የትምህርት ፕሮግራም ትግበራ እየተከናወነ እንደሆነ ይነገራል። ይህ ፕሮግራም ከ9 እስከ 14 ዓመት ያሉ ተማሪዎች በአንድ ዓመት ሶስት ክፍሎችን እንዲጨርሱና በቀጣይ ዓመት ከኩዮቻቸው ጋር እንዲማሩ ያደርጋል። የትምህርት ፕሮግራሙ በትምህርት ሚኒስቴር እውቅና ያለውና ውጤታማ ስለመሆኑም ተገልጿል። ዘገባው የቶማስ ኃይሉ ነው። ከውጪ ሩሲያ 34 የፈረንሳይ ዲፕሎማቶችን አባረረች። የፈረንሳይ ዲፕሎማቶች በ2 ሳምንት ውስጥ ሩሲያን መልቀቅ እንዳለባቸው የሩሲያ የውጭ ጉዳይ ሚኒስትር አስታውቋል። የሩሲያ እርምጃ ከዚህ ቀደም ፈረንሳይ 41 የሩሲያ ዲፕሎማቶችን ማባረሯን ተከትሎ የተወሰደ የአጸፋ ምላሽ እንደሆነ ተገልጿል። በዩክሬን ጦርነት ምክንያት የሩሲያና ፈረንሳይ ግንኙነት እየሻከረ መጥቷል ሲል የዘገበው አናዶሉ ነው። የሰዓቱ አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሁንላችሁ። ወደ እናንተ ልመልስ።
ሞላ እናመሰግናለን።
እናመሰግናለን። መልካም ቀን።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመለስን። የተከበራችሁ ተመልካቾቻችን፣ አሁን ወደ ደቡብ አፍሪካ እንወስዳቸዋለን። ኬፕታውን እንግዲህ ሶስተኛው የዓለም የቱሪዝም ከተማ ተብላ ተመርጣለች። የደቡብ አፍሪካ ዋና
በጣም ትልቅ እድል ይመስለኛል።
በጣም።
የኮሮና ቫይረስ በጣም ካጠቃቸው የዓለም የቱሪስት መዳረሻ ስፍራዎች አንደኛው የደቡብ አፍሪካ ከተሞች ነበረ። አሁን እሱን ለማነቃቃት ፕሬዚዳንት ሲሪል ራማፎሳ በጣም ትላልቅ ውሳኔዎችን እየወሰኑ ስናያቸው ከርመናል። ለሀገሪቱ እዚህ ደረጃ ላይ መድረሷ ደግሞ ለከተማዋም ቢሆን ትልቅ አስተዋጽኦ የሚኖረው ይመስላል። እንግዲህ ከተማዋ በተለይ ባርሴሎናና ሲድኒን በማስቀደም ነው ሶስተኛ የዓለም የቱሪስት መዳረሻ ስፍራ ተብላ የተመረጠችው የሚል መረጃ ነው የወጣው። ዋለልኝ ታምር ዝርዝሩን ይዟል።
የደቡብ አፍሪካዋ ኬፕታውን ከተማ ሶስተኛዋ የቱሪዝም ከተማ ተብላ ተመርጣለች። የዩናይትድ ኪንግደም ቴሌግራፍ ጋዜጣ ያወጣው ደረጃ ባርሴሎናንና ሲድኒን በመቀጠል ኬፕታውን የዓለማችን ታላቋ የቱሪዝም መስህብ ከተማ ሆናለች። ቴሌግራፍ ኬፕታውንን በሶስተኛ ደረጃ ያስቀመጣት የመሬትና የመልክዓ ምድራዊ አቀማመጧን በማየት ነው። በቀለማት ያሸበረቁ ቤቶች፣ የባህር ዳርቻዎች፣ ከፍታ ያለው የተራራ እይታ በርካቶች ኬፕታውንን መርጠው እንዲጎበኟት አስችሏል። በከተማዋ የሚታየው የጎብኚዎች ቁጥርም ከጊዜ ወደ ጊዜ እየጨመረ መምጣቱን ነው የሚገለጸው።
I just arrived in Cape Town since last Sunday, so
ከባለፈው እሁድ ጀምሮ በኬፕ ታውን ቆይቻለሁ። እናም እንዲህ አይነት አካባቢ በጣም ማራኪ ነው። የሚያምሩ ቦታዎች አሉ። በእውነቱ በጣም ምቹ ሁኔታዎች ናቸው በዚህ ከተማ የሚታየው።
This is my second time coming here. It's so beautiful, especially the Table Mountain. It's amazing. The food is amazing. The people.
እኔ ወደዚህ ከተማ ለሁለተኛ ጊዜ ነው የመጣሁት። በተለይ የጠረጴዛ ተራራ የሚባለው በጣም ገራሚ ነው።
የምግብ አቅርቦቱ፣ የሰው መስተንግዶ፣ ሁሉም ነገር አሪፍ ነው። እኔ ከሌሎች ከተሞች ይልቅ ኬፕ ታውን በጣም ያስደስተኛል። እናም በዚህ ከተማ መዝናናት ነው ምርጫዬ።
ይሁንና በከተማዋ የሚስተዋሉ ወንጀሎች በዓለም ቀዳሚ የቱሪዝም መዳረሻ እንዳትሆን ማድረጉም ተገልጿል።
በከተማዋ ወንጀሎች አሉ። ቱሪዝም ደግሞ ሰላምና መረጋጋት ይፈልጋል። የቱሪዝም እድገትም የስራ አጥነት ቁጥር እንዲቀንስ ያደርጋል፣ ኢኮኖሚንም ያሳድጋል። እናም በከተማዋ የሚስተዋለውን የወንጀል ተግባራት ላይ መስራት ይጠበቅብናል።
የኬፕታውን ከተማ በሺ ለሚቆጠር ጎብኚ መዳረሻ መሆኗን ሲጂቲኤን ነው የዘገበው።
ሰው በ7 ብር የት ይደርሳል? 7 ብር ስንት ነው?
ቆሎ ሲሸጥ አውቀዋለሁ። አገዳ ሲሸጥ አውቀዋለሁ። ኩበትም ሲሸጥ አውቀዋለሁ። ድህነት ያልበገረው ማለት ነው።
የታመመው የተቀደደ ቆርቆሮ ቤት ውስጥ ነበር የሚያድረው።
ወድቆ መነሳትን የተማረ ሰው ነው።
ፋብሪካ ነው የሚሰራው የነበረው፣ ግን እሱ አምጥቶ እዛ ጋር በቦርድ አሳይቶኛል።
ቢተኛ 2-3 ሰዓት ነው። 18 ሰዓት ግን ስራ ላይ ነው ያለው።
አሸሽም ገንዘብ አልነበረውም፣ አልዋሸም።
በልግስና በጣም ያምናል፣ በመስጠት በጣም ያምናል።
ከታላቅ እስከ ታናሽ፣ ከድሃ እስከ ሀብታም ብለው አይመርጡም።
ደቡብ ሱዳን የጁባ ማራቶን የሚባል እያቋቋመ
በ6 ወር ነበር ጨርስ የተባለው፣ በ4 ወር ውስጥ ጨረሰው።
ከደቡብ ሱዳን ጋር ላለን ግንኙነት ቁልፍ ሚና የሚጫወት ሰው።
በአንድ ዓመት ውስጥ ከዜሮ ገንዘብ ወደ ሚሊዮነር።
ሰው ከተነሳ ይደርሳል። እርግጥ ነው መድረስ ግን እንደ ንግግር አይቀልም። ማክሰኞ ምሽት 3 ሰዓት ይጠብቁን። በመቅዲ ፕሮዳክሽን የቀረበ።
ተመልሰናል። የተወደዳችሁ አብራችሁን ስላላችሁ እጅግ ደስ ይለናል። የተመራረጡ የቢዝነስ ዘገባዎችን ደግሞ በቀጣይ ደቂቃዎቻችሁ ትከታተላላችሁ። ባልደረባችን ህብር ሙሉጌታ ጉዳዮችን ይዛ እዚህ ስቱዲዮ ነው የምትገኘው። ጤና ይስጥልን ብለናል። እንዴት ነሽ?
በማለዳው እንግዲህ የቢዝነስ ዘገባችን እንደተለመደው የተለያዩ መረጃዎችን ይዘናል። ቀዳሚ የምናደርገው መረጃችን በተለይ እንግዲህ ኢትዮጵያን ጨምሮ ሀገራት በጀታቸውን ለማስተካከል የተለያዩ መንገዶችን ይጠቀማሉ። የበጀታቸው ደግሞ እንግዲህ የተሻለ በማይሆንበት ወይም ደግሞ ገቢ በማይገኝበት መንገድ ሲሆንባቸው የያዙት በጀት ይኖራል። በጀቱና ወጪው ማለመጣጠን በሚልበት ጊዜ ደግሞ ሌሎች አማራጮችን ይጠቀማሉ። ኢትዮጵያም እንግዲህ በተለይ ገቢና ወጪያቸው በማይመጣጠንበት ጊዜ ጉድለቱን ለማሟላት ከምትጠቀምበት አንዱ የመንግስት የበጀት ግምጃ ቤትን ያንን ተጠቃሚ ታደርጋለች። ከዛም አንጻር እንግዲህ የኢትዮጵያ መንግስት በተያዘው በዚህ በጀት ዓመት ማለት ነው ለጸደቀው ተጨማሪ በጀት አብዛኛውን የበጀት ጉድለቷን እንዲሁ ለመሙላት የግምጃ ቤት ሰነድ ገበያ ለማሟላት ጥረት ማድረጉን ነው እንግዲህ የኢትዮጵያ ብሔራዊ ባንክ ከኢቲቪ ጋር በነበረ ቆይታ የገለጹት። ባለፉት 9 ወራት እንግዲህ ለበጀት ጉድለት የሚሆን ከ146 ቢሊዮን ብር በላይ ከግምጃ ቤት ሰነድ ገበያ መሰብሰቡን ነው ባንኩ የሚያስታወቀው። ይህ መሆኑ በራሱ እንግዲህ የዋጋ ንረት እንዳይባባስ አሁን በተለይ ከቅርብ ጊዜያት ወዲህ በተጨማሪ ከፍተኛ በሚባል ደረጃ የዋጋ ንረቱ በከፍተኛ ሁኔታ እየጨመረ መጥቷል እና ይህ ማሟያ መደረጉ በራሱ ይህንን የዋጋ ንረቱን ለማስተካከል ያግዛል የሚል እንዲሁም ደግሞ የእዳ ጫናዎችን ለመቀነስም ይህ መደረጉ በተወሰነ እፎይታን ይፈጥራል መባሉንም ነው እንዲህ ባንኩ የገለጸው። ይህ መሆኑ ደግሞ በተለይ እንግዲህ ግምጃ ቤቱ ሰነድ ገበያም ለሀገር በቀል ኢኮኖሚ ማሻሻያ እንዲሁ ትኩረት እንዲያገኝ በመደረጉ የገበያውን ተሳትፎ ለማሳደግ ያግዛል ተብሏል። በተለይ አሁን እንግዲህ ይሄ የኢኮኖሚ ማሻሻያው ትኩረት ተሰጥቶታል የተሻለ እንዲሆን ማለት ነው። ስለዚህ ከዛ አንጻር ይሄ መደረጉ በራሱ ይህንን ለማስተካከል ያግዛል። ከዛም ውጭ ደግሞ አማራጭ የኢንቨስትመንት መገልገያዎችን ተጠቃሚ እንዲያደርጉም በዚሁ በተደረገው እንትን ላይ ተገልጿል ማለት ነው። ዘገባውም የሪፖርተራችን መሐመድ ራመቶ ነው። ወደ ሁለተኛው ዘገባችን ስናልፍ በበጀት ዓመቱ ባለፉት እንግዲህ 10 ወራት 498 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 418 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ መገኘቱ ተገልጿል። እንግዲህ የኢንዱስትሪ ሚኒስቴር የሚኒስቴር መስሪያ ቤቱንና የተጠሪ ተቋማትን የ2014 የ10 ዓመት የ10 ወራት ሪፖርትን እንግዲህ ገምግሟል። በዚህ ወቅትም የኢንዱስትሪ ሚኒስቴሩ አቶ መላኩ አለበል እንደገለጹት በበጀት ዓመቱ 10 ወራት ውስጥ ቀደም ብዬ እንደጠቀስኩት ከ498 ሚሊዮን የአሜሪካን ዶላር ለማግኘት ታቅዶ እንግዲህ በበጀቱም 418 ሚሊዮን የአሜሪካን ዶላር በማግኘት የእቅዱን 84% ማሳካት ስለመቻሉ ገልጸዋል። አፈጻጸሙም ደግሞ ከአምናው ተመሳሳይ ወቅት ጋር እንግዲህ ሲነጻጸር የ102 ሚሊዮን ዶላር ወይም 32% ብልጫ ማስመዝገቡን ገልጸዋል። ለእቅዱ ስኬትም እንግዲህ የምግብና የመጠጥ እንዲሁም የፋርማሲዩቲካል ኢንዱስትሪ ልማት ማዕከል ትልቁን ድርሻ ይዛሉ። ይሄ እድገት መኖር እንዲኖር እነዚህ ባለድርሻ አካላት የተሻለ ተሳትፎ ማድረጋቸው ለለውጡ ትልቅ አስተዋጽኦ እንዳለው ተናግረዋል። በተለይ የአምራች ችግሮቹን እንዲሁ በውል ተረድቶ በመፍታትና የቅርብ ድጋፍና ክትትል በማድረግም የዘርፉን የሀገራዊ ኢኮኖሚውን በዚህ ላይ መሰረት አድርጎ የተሻለ እንዲሆን ለማድረግ በስፋት በክትትል በማድረግ በስፋት መሰራት እንዳለበት በዚሁ ዘርፍ ላይ እንዲሁ በውይይቱ ላይም ጠቅሰዋል። በንቅናቄውም እንግዲህ እስከታች ባሉት የመንግስትና የክልል አስተዳደሮች መካሄዱን ገልጸውም እንግዲህ ይህ የኢኮኖሚው ንቅናቄው ዘርፉን በተሻለ ሁኔታ ለማሳደግ ደግሞ ኢትዮጵያ ታምርት በሚል ንቅናቄ ባለፉት ጊዜያቶች ሲካሄድ እንደነበረ እናስታውሳለን። ይህ መካሄዱ በራሱ በዚሁ በኢኮኖሚው ዘርፍ ላይ የተሻለ መነቃቃት እንዲፈጥር ለተሳታፊዎችም በዛ ዘርፍም ለተሰማሩት እድልን እንደፈጠረም እንዲሁ ገልጸዋል። ከዛም ውጭ እንግዲህ በመጨረሻም ዘርፉ ያሉበትን ችግር ለፈተን እንግዲህ የሀገርን ኢኮኖሚ መሰረት በዚሁ በአምራች ዘርፉ ላይ መሰረት በማድረግ ይቅርታ የኢኮኖሚውን የተሻለ ማድረግ የሚቻልበት መስክን መፍጠር የሚቻልበት መንገድ ላይ በዚሁ ላይ በስፋት መሰራት እንዳለበትም በዚሁ በእቅድ አፈጻጸም ውይይቱ ላይ ነው መረጃውን የሰጡት። መረጃውን የሚያገኘ ነው ከኢንዱስትሪ ሚኒስቴር ነው። በቀጣይ ከውጭ የዜና ምንጭ ወዳገኘ ነው ዘገባ ነው የምናልፈው። በሞሮኮ እንግዲህ ዓለም አቀፍ ጎብኚዎች በመመለሳቸው ኢኮኖሚው የበለጠ እያንሰራራ ስለመምጣቱ ተገልጿል። በባህላዊና በኪነ ጥበባዊ እንግዲህ መሰንበቻ በምትታወቀው የማራካሻ ከተማ ቱሪስቶች መመለሳቸው እንግዲህ የከበሮ ድምጽ ወደ ማራካሽ ተመልሷል ሲልም ነው የአፍሪካ ኒውስ የዘገበው። በብዛት እንደሚታወቀው እንግዲህ በኮቪድ ምክንያት በቱሪዝሙ ዘርፍ በበርካታ ሀገራት ላይ የጉዞ ገደብ በመጣሉም እንዲሁም ደግሞ በተለያዩ እንቅስቃሴዎች ምክንያት በርካቶች የቱሪስት መዳረሻዎች ዝግ ነበሩ። በዛ ምክንያት የገቢ ምንጫቸው በተለይ በቱሪዝም መስክ ላይ የነበሩት በጣም በዝቅተኛ ሁኔታ ቀንሶ ነበረ። በሞሮኮም ይሄ ነበር ተፈጥሮ የነበረው። ከዛው እንግዲህ ይህንንም አሁን ላይ የኮቪድም ሁኔታ እየተሻሻለ በመምጣቱ የቱሪዝም ምርት እንቅስቃሴውን እንግዲህ ገደቡንም እያነሳ በመምጣቱ በዚህ ዘርፍ ላይ ያለው መሻሻል እየመጣበት ስለመሆኑም ነው የተዘገበው። እንግዲህ የሞሮኮ የአየር ድንበሮችም እንደ ፈረንጆቹ ከየካቲት 2022 ጀምሮ እንደገና ለኢኮኖሚው ክፍት መሆናቸውን በዚሁ በዘገባው ላይ ተጠቅሷል። እንግዲህ የጥንቷ ደቡባዊቷ ከተማ ማራካሽ እንግዲህ ከዘንባባ ዛፎቿና በበረዶ የተሸፈኑ ተራራ ላይ በተቀመጡ እንግዲህ ቀይ ህንፃዎቿ በብዛት የምትታወቅበት ነው። የቱሪስት መዳረሻዎች ጎብኚዎች በሚሄዱበትም በኩል እንግዲህ በእነዚህ እየተሳቡ ብዙ ጊዜያቸውን እንዲያሳልፉ እድልም እንደሚፈጥርላቸው ነው የተነገረው። ሆኖም እንግዲህ በወረርሽኙ ምክንያትም ይህ ቁጥር በ2021 ወደ 4 ሚሊዮን ዝቅ ብሏል ተብሏል። በ2019 13 ሚሊዮን ቱሪስቶች ነበሩ ወደዚች ሀገር ጉብኝት ለማድረግ የሄዱት። በ2021 ግን ወደ 4 ሚሊዮን ዝቅ ብሏል። ከፍተኛ ቁጥር ነው ዝቅ ያለው። እንግዲህ ለዚህ ደግሞ ቀደም ሲል እንደጠቀስነውም የተለያዩ ምክንያቶች ይህንን የቱሪስት ፍሰት እንዲቀንስ ከፍተኛ ጫና ስለፈጠሩም ነው ይሄ የሚሆነው። በሀገራችንም እንዲሁ ያየነው ነው። የቱሪስት መዳረሻው ላይ ከፍተኛ የሆነ እንቅስቃሴ ገደብ ስለነበረ እንደ ሌላው ዓለም ሁሉ
ከዘርፉ ሊገኝ የሚችለው ገቢ ተቀዛቅዞ ቆይቷል።
ቀንሷል።
አዎ እንዲቀንስ ሆኗል። አስጎብኚዎችም እንግዲህ ስለ ወደፊቱ አሁን እየተሻሻለ መምጣቱ የኮቪድም የተለያዩ ነገሮች በተወሰነ መልኩ እየተሻሻሉ መምጣታቸው በዚህ ዘርፍ ላይ ደግሞ ተሰማርተው የራሳቸውን ገቢ የሚያገኙ በርካቶች አሉ፣ አስጎብኚዎች ይኖራሉ እና ይህ እየተሻሻለ መምጣቱ በሞሮኮ እየተሻለ በተለይ ተስፋ እንዳላቸው እነሱም በዚህ መስክ ላይ ራሳቸውን መተዳደሪያቸውን ያረጉ አስጎብኚዎችም ከአስጎብኚዎችም ውጭ ደግሞ የተለያዩ እቃዎችን የሚሸጡ ይኖራሉ በተለያዩ ሀገሮች እና እነዚህን ተጠቃሚ የሚያደርጉ የሚሸጡ የሚለውጡ ሰዎች ይኖራሉ እና ይህ እየተሻሻለ መምጣቱ በራሱ ለሌሎቻችንም ከሀገሪቱ በተጨማሪ ለሌሎቻችንም ተስፋ ይሆናልም ሲሉ ነው በዘገባው ላይ የገለጹት። እንግዲህ በመንግስት መረጃ መሰረትም በ2022 የመጀመሪያው እንግዲህ ሩብ ዓመት የሞሮኮ የቱሪዝም ገቢ ካለፉት ዓመታት ጋር እንዲህ ወቅት ጋር ሲነጻጸር 80% ስለመጨመሩ ነው በዚሁ ዘገባ ላይ የተገለጸው። ወደ መጨረሻው ዘገባችን ስናልፍ እንግዲህ የደቡብ ኮሪያ መንግስት የኢኮኖሚ ጥናት ተቋም በዚህ ዓመት እንግዲህ የሀገሪቱ ኢኮኖሚ በ2.8% እድገት እንደሚያሳይ ተንብዮአል። በራሱ እንግዲህ የኮሪያ ልማት ኢንስቲትዩት ያሳተመው የእድገት ትንበያ ከዓለም አቀፍ የገንዘብ ተቋም 2.5% የሚበልጥ ነው ሲልም ነው እንዲሁ የዘገበው። በወረርሽኙ ምክንያት ተጥለው የነበሩት የማህበራዊ ርቀት ገደብ እርምጃዎች በመነሳታቸው የሚቀጥሉት ወራቶች የዜጎች የነፍስ ወከፍ ወጪዎች እንግዲህ እንደሚጨምርም ነው እንዲሁ በዘገባው ላይ የተገለጸው። የደቡብ ኮሪያ የግል ወጪ በ2022 በ3.7% እድገት ያሳያልም ተብሎ ይጠበቃል። እንዲሁም ደግሞ በከፍተኛ የሸቀጦች ዋጋ ምክንያት ወደ ሀገር ውስጥ የሚገቡ የዋጋ ጭማሪዎችና ቁልፍ የወለድ ምጣኔዎች እንዲሁ በኢኮኖሚው እድገት ላይ አሉታዊ ተጽዕኖ ያሳድራሉም ተብሏል። ከፍተኛ የዋጋ ንረትም እንዲሁ ስለሚቀጥል በቂ የገንዘብ ፖሊሲ ማዘጋጀት እንዳለባቸው እንዲሁም ቁልፍ እርምጃዎች መወሰድ እንደሚኖርባቸው ይህንን ችግር ለመቅረፍ የተሻሉ እርምጃዎች መወሰድ እንደሚገባቸውም ነው በዚሁ በዘገባው ላይ የተገለጸው። ኤጀንሲው እንግዲህ የዘንድሮውን የዋጋ ግሽበት በ4.2% ይሆናል ብሏል። የ22 እንግዲህ የኤክስፖርት እድገትም እንዲሁ በአመት ከነበረበት ከ9.9% ጋር ሲነጻጸር በዓለም አቀፍ የአቅርቦት ሰንሰለት መስተጓጎል እንዲሁም ደግሞ ከፍተኛ የሆነ የነዳጅና የሸቀጦች ዋጋ ጭማሪ ምክንያት መቀዛቀዝ ጋር ተያይዞ እንግዲህ ሊቀንስ እንደሚችልም ነው በዚሁ በሪፖርቱ ላይ የተገለጸው። በፈረንጆቹ እንዲሁ 2023 የሀገሪቱ የኢኮኖሚ እድገት መጠንም እንዲሁ ወደ 2.3% ዝቅ ብሎ እንደሚመዘገብም ተተንብዮአል። እንግዲህ ዘገባውም የአሪራንግ ኒውስ ነው። እና ኤልሻዳይ ወደ እናንተ እንመለስ። መልካም
እናመሰግናለን። መልካም ቀን ይሁንልሽ።
አዲስ ነገር መስራት ከፈለግን ነባሩን ሳንረብሸው
ህዝቡ ምን ይፈልጋል፣ ከተማው ምንድነው ባህሪው ከሚል መነሳት አለበት።
የውጭ ሀገር ዜጎች ምንድነው የተለየ ጠባያችንን የሚያዩት?
ከተማውን ማንም አይነግርሽም።
ወደ ባለሙያዎቹ እጅ የምናመጣበትን መንገድ ማሰብ አለብን።
በግርምትና በድንቀት በመደነቅ ነው የሚመጡት። ኢትዮጵያ architecture አሁንም
ከምዕራቡ ጋር የተቀየጠ ነው።
የተወረሩ ከተሞች ይመስላሉ ወደ ማታ ላይ ስናያቸው።
አንቺ እኮ የምትሰቃዪው ማንነትሽን ስትረሺ ነው።
የከተማ ቦታ አጠቃቀማችን የኪነ ህንፃ ዘይቤያችን እየራቀ በመምጣቱ
እውቀቶች፣ ልምዶች መምጣታቸው በራሱ ችግር አይደለም።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ጤና ይስጥልኝ እየተከታተላችሁ ነው። ወደ መጨረሻው ምዕራፋችን ነው እየተሸጋገር ነው። ስነ ጥበብ መቼም መገለጫው በጣም ብዙ ነው። በኪነ ህንፃ ሊሆን ይችላል፣ ራሱ በስዕል ሊሆን ይችላል፣ በስነ ጽሁፍ ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በፎክሎር ሊሆን ይችላል። በብዙ አይነት መንገድ ነው። ዛሬ እስከ string art ወይንም ደግሞ የተለያዩ ቅርጾችን በክር የመለጠፍ ጥበብ በግድግዳ ላይ ሊሆን ይችላል፣ ክርና ምስማርን አንድ ላይ አድርጎ በመስራት በማዋሃድ ሊሆን ይችላል። የ string art የሚባለው ነገር እያደገ መምጣት የሚችል የስነ ጥበብ ዘርፍ እንደሆነ ይነገራል። ግን ከዛ አስቀድሞ ኤልሻዳይ እንደው የትኛው ጥበብ ነው አንቺን የጠራሽ ብልሽ ምን ትይኛለሽ?
ሁሉም አይነት ጥበብ እንግዲህ እንደየሰው ይለያል። ያው ወደ ራሴ ስመጣ ትወና እወዳለሁ።
የቲያትር ሙያን
አዎ፣ ተመልካቾችም ዳይሬክተሮችም ያዙልኝ ይሄን ነገር፣ እንደ ቀላል የተባለ ነገር እንዳልሆነ ልብ እንበል።
አዎ፣ በጣም ደስ ይለኛል። በተለይም ደግሞ ወደ ቲያትሩ ዓለም ሲተወንም መተወንም ጭምር እወዳለሁ እና አብዛኞቻችን የተለያየ የየራሳችን ተሰጥኦ አለን እና አንተ ከወዴቱ ነህ?
በጣም የሚገርም ነው። እኔ ያው ስነ ጽሁፉ ላይ እንዳለ ይታወቃል። ያው መጽሐፎችም ስላሉኝ ይታወቃል። ይሄ በተንቀሳቃሽ ምስሉ ላይ የምታዩት string art ወይንም ደግሞ ቅርጾችን በክር የመለጠፍ ጥበብ አይነት የስነ ጥበብ ዘርፍ ነው። ባልደረባችን ትብለጥ አለሙ ትባላለች። የዚህ ጥበብ ተሰጥኦ እንዳላት ይታወቃል። ፕሮግራም ላይ እየሰራች ያለች ባልደረባችን ነች። ጎን ለጎን ደግሞ ይሄኛው መክሊቷ ነው። በሰፊው ወደ በኋላ ላይ እንመለስበታለን። በአራት ማዕዘን ወይ በኩለ ቀን ዘገባችን ላይ ይሄ art ምን ማለት ነው የሚለውን በወፍ በረር ለማስቃኘት ያክል ግን በተለይ ጣውላ፣ ምስማርና ክርን በማጣመር የተለያዩ ዲዛይንና ጌጥ ያላቸውን የጥበብ ዘርፎችን አቀናጅቶ መልክ እንዲኖራቸው፣ ለእይታ ሳቢ እንዲሆኑ፣ የአይን ቀለብ እንዲሆኑ አድርጎ ማዘጋጀት ነው እና በበለጸጉ የዓለም ሀገራት የተለመደ የጥበብ ዘርፍ ነው። እንደውም ይሄ ጥበብ ዘርፍ ከኪነ ህንፃ ጋር ሲዛመድም እናያለን። አንዳንድ ጊዜ የተለያዩ መናፈሻ ቦታዎች ሲገነቡ አይተሽ ከሆነ ለስነ ጥበብ ቀረብ ያሉ ዲዛይኖችም ሲደረጉ እናያለን። ለምሳሌ ወዳጅነት አደባባይም ይህን ታገኝበታለሽ። እንጦጦ ፓርክ፣ የሸገር ፓርክ አጠቃላይ እንቅስቃሴዎችም በዚህ እንዲቃኙ ይፈለጋል። አሁን አሁን ትላልቅ የሚኒስቴር መስሪያ ቤቶች ስትሄጂ ጥበብ የጠራቸው ምስሎች እያስቀመጡ እያየን
አሁን ከመስሪያ ቤቶች ባሻገር እንደው የተለያዩ ሰዎች ቤት ምናልባት አጋጣሚ አግኝተህ አይተህ ከሆነ አላውቅም፣ እነዚህ ጥበቦች በቤት ውስጥም እየተለመዱ መጥተዋል።
አዎ፣ እውነት ነው።
ስራቸው ያው ትንሽ ለሰዎችም ሲታይ ውስብስብ ይመስላል፣ ግን ለባለሙያው ግን ያው ግልጽና ግልብ ነውና አሁን ምንድነው በክር ሚስማሮችና እንዲሁም ደግሞ በእንጨት ላይ የሚሰራ አንዱ ራሱን የቻለ art ነውና ከዚህ ቀደም ወደ ኋላ እንደውም ስንመለስ ይሄ እነዚህ ጥበቦች ሳይመጡ በፊት ምንድን ነበረ? በኪሎሽ እጅ ስራ።
የእጅ ስራ።
የእጅ ስራ።
አዎ፣ እኔ እንደውም በጣም ጎበዝ ነበርኩ። አይገርምሽም? አስታወስሽኝ። ይሄ ጓንት ወይ ደግሞ ካልሲ፣ የእግር ካልስ፣ ገንባሌ ምናምን የምንለው አለ አይደለ? እግር ኳስ ስንጫወት ምናምን ወንዶች በደንብ ስለሚያውቁት ነው ይሄን አጠራር። ጓንቶችን በጥልፍ ወይ ደግሞ ምንድነው ክርና ምስማር ሊሆን ይችላል። አዎ፣ የተለያዩ ነገሮችን አንድ ላይ አድርገን የምንሰራበት ነበረ። ኳስ በየአካባቢያችን ስንጫወት በተለይ ይሄ ነገር በጣም የተለመደ ነበር። እኔም አስታውሳለሁ። አሁን እያደገ መጥቶ ነው ወደ art የተቀየረው። ብዙ ዝንባሌ ያላቸው የማህበረሰብ ክፍሎች ይሄኛውን አሁን የኛ ባልደረባ እንደተካነችው አይነት
አዎ፣ ይሄኛው እንደውም art አሁን ላይ ምን እየተለመደ መጥቷል። ሀገርኛ የሆነ በሀገራዊ ጥበቦች ናቸው የሚዘወተሩበት። አይተህ ከሆነ በጣም ሲታይ እጅግ በጣም ውስብስብ ነው የሚመስለው። ያው ለነሱ ቀሎ ይታያቸዋል ለባለሙያዎቹ እንጂ የተለያዩ ነገሮችን በተለይ በስነ ጽሁፍ ዙሪያ ያሉ ነገሮች እንዲሁም ደግሞ በስዕል የተመረኮዙ ነገሮችን እየተመለከትኩኝ ይገኛለሁ እና እንደዚህ አይነት ጥበቦችን ይበል የሚያሰኝ እንዲሁም ማበረታታት ያስፈልጋል።
አዎ፣ ይሄ በተለይ በ string art ውስጥ ያሉ የማህበረሰብ ክፍሎች ለጥበቡ ምን ያክል እንደተሰጡ የእኛ ባልደረባ ማሳያ ነው ብለን ለማንሳት ሞክረናል። ወደ በኋላ ላይ ግን በዝርዝር ከአንድ ባልደረባችን ጋር ያደረገችበትን ቆይታና ተያያዥ ጉዳዮችን፣ ለዝንባሌው ለጥበቡ የተሰጠችበትን ዓለም በሰፊው በቀን የአራት ማዕዘን የእኩለ ቀን ዘገባችን ላይ እንድትከታተሉት ከወዲሁ እንጋብዛለን። እንግዲህ እንዲህም እንዲያም እያለ ማለዳ 1 ሰዓት የጀመረው የዛሬ ሐሙስ የጤና ይስጥልኝ ኢትዮጵያ ቆይታችን ሊገባደድ እኛም ልንሰናበት ጫፍ ላይ ደርሰናል።
አዎ፣ ተመልካቾቻችንን እናመሰግናለን። ከኛ ጋር ስለምትሆኑ ከኛ ጋርም ስለምትቀጥሉ እናመሰግናለን። ሰለሞን ኃይለ ኢየሱስና እኔም ኤልሻዳይ ወንድማገኝ ከመላው ስርጭትና የስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ ደርሰናል።
በያላችሁበት ቀናችሁ ሰናይ ይሁን። በሰላም ዋሉ።